በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን አላችሁ? እንደምን አደራችሁ? አሜን። የእግዚአብሔር የአምላካችን ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። ዛሬ ልዩ ገጠመኝ 89ኛ ይዤላችሁ መጥቻለሁ። ባለፈው ቃል በገባሁላችሁ መሰረት አንድ ቤተሰብን ሙሉ በሙሉ በመተት ኃይል የተቆጣጠረች እህት ወይም ደግሞ በመማተት የሚታወቅ ቤተሰብ ማለት ነው። በመማተት ተይዘናል፣ ሁላችንም ታስረናል። ምን እያደረግን እንደሆነ ግራ ገብቶናል። ኑሯችን፣ ህይወታችን፣ እቅዳችን በሙሉ የመናፍስት አሰራር እንደሆነ የሚያስታውቅብን የውጤቱ ሲታይ ነው። በረከት የለም። እግዚአብሔርን ከልባችን አንወደውም። ዝክር እናዘክራለን፣ ጽዋ እንጠጣለን፣ በወሩ ሻማ እናበራለን። የዛን ያክል ደግሞ ከሰው ጋር ስንጣላ ወይ የሆነ ነገር ሲጎልብን ሄደን ሰይጣን እናስደስተዋለን። አቤት እነሆኝ ብለን በእርሶ መጀን እያልን። ስለዚህ ግራ የሚያጋባ ህይወት ውስጥ ነው ያለነው ማለት ነው። መልአኩን እናበሳጨዋለን፣ ሰይጣኑን እናስደስተዋለን። ልክ ደግሞ ጸበል ቦታ ስንሄድ፣ ጸሎት ስንጠመቅ፣ ወይ የሆነ ገዳማ ስንሄድ ደግሞ ልክ እንደማናቀው ሆነን እግዚአብሔርን ልክ ዛሬ እንዳገኘው አድርገን አልቅሰን አንብተን ምን ብለን ብለን እንመጣለን። ሰይጣን የዛን ሰዓት ደግሞ ብስጭት ይልብናል አይደለም? አገኘዋት ደግሞ የሚልበት ጊዜ ይመጣል። እንዲህ አይነት የውሃ ላይ ኩበት ሆነናል። የውሃ ላይ ኩበት ታውቃላችሁ? ከላይ ስታዩት ስሙ ኩበት ነው። ውሃ ውስጥ ግን ገብታችሁ ማየት የምትችሉበት አጋጣሚ ነው ወይ አቅም ቢኖር በዓይነ ሕሊናችሁ ብታስቡት ግን ውሃው እየቦረቦረ እየሸረሸረ እየተበታተነ እየተበታተነ የጊዜ ጉዳይ እንጂ አንድ ቀን ተበትኖ ፈርሶ በስብሶ የሚቀር ነው የሚሆነው ማለት ነው። የዛ አይነት ህይወት ነው እየኖርን ያለ ነው። ዛሬ የምነግራችሁ ገጠመኝ ብዙ ትምህርት የምትማሩበት ቢሆንም ግን ሁላችሁም ጥንቃቄ እንድታደርጉት የምፈልገው ነገር አለ። ሁሉም ቤት እንዲህ ነው ማለት አይደለም። ምናልባት ባልና ሚስት ከተጋቡ በኋላ ባል ዘመዱን እህቱን እቤት ውስጥ አምጥቶ ሊያኖር ይችላል። ሚስትም ልክ እንደዚሁ ዘመዷን እህቷን አምጥታ ልታኖር ትችላለች። ሁሉም ቤት እንዲህ ነው ማለት ሳይሆን እንዲህ አይነት ታሪክም ስላለ ራሳችሁን አዘጋጁ። በዚህ መስመር ውስጥም ደግሞ ይሄን angle ይሄን መነጽር እዩት ነው እና እንድትጠራጠሩ እርስ በርስ እንድትገማመቱ አይደለም የማቀርበው። ብዙዎቻችሁ የማስተምረው ትምህርት ይገባችኋል። መናፍስት እንዴት አድርገው በዚህ ቤተሰብ ውስጥ እንደገቡ ስታዩ ምን ለማለት እንደፈለኩ ትረዱኛላችሁ ማለት ነው። እሺ እንጀምር አይደለም? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብላችሁ ሁላችሁም ግቡ። ይህንን ትምህርት እንዳናዳምጥ የምትከላከል መንፈስ፣ አይምሯችን ላይ እንዳይቀመጥ የምትከላከል መንፈስ በጌታችን በኢየሱስ ክርስቶስ ስም፣ በድንግል ማርያም ስም፣ በቅዱስ ሚካኤል፣ በቅዱስ ገብርኤል፣ በቅዱሳን አባቶቻችን እናቶቻችን ስም የተገሰጽክ ሁን። የነቢያት፣ የሐዋርያት፣ የጻድቃን፣ የሰማዕታት፣ የሊቃውንት፣ የየዋሃን ምእመናን ጸሎት ያቃጥልህ። እኛ ምንም አቅም የለንም። ሁሉ ነገራችን ከክርስቶስ ነው። ሁሉ ነገራችን ከእግዚአብሔር ነው። ኃጢአተኛና በደለኞች ደካሞች ስንሆን እንድንማማር የፈቀደልን አምላክ አንተን ይገስጽህ። አቅም የለህም። አቅም የሚኖርህ እኛ በኃጢአት ስንወድቅ ነውና አቅም የለህም። እኛ ደግሞ በኃጢአት እንዳንወድቅ ራሳችንን እናጠነክራለን። እግዚአብሔር ያግዘናል። ቅድስት ቤተክርስቲያናችን የቁርጥ ቀን ልጆች ትፈልጋለች። ይህንን ትምህርት ከሚያዳምጡ ወገኖች መካከል አንተ ወይም አንቺ ወይም እማማ እርሶ ወይም ደግሞ አንተ ማሙሽዬ ሁላችሁም የቁርጥ ቀን ልጆች እንድትሆኑ እግዚአብሔር እያስተማረ ነው። የቁርጥ ቀን ልጅ ማለት ሄዶ ቤተክርስቲያን መቀደስ ብቻ አይደለም። ሄዶ ቤተክርስቲያን ማገልገል ብቻ አይደለም። እቤት እየሰገዱ ለቤተክርስቲያን አንድ ንጹሕ ክርስቲያን ሆኖ መገኘት፣ እቤት እየሰገዱ ቤተክርስቲያን ሄዶ ደግሞ እየስቀደሱ ስጋው ደሙን እየተቀበሉ ለጎረቤትም ሆነ ለቤተሰብ ሰላማዊ ሰው ሆኖ በመገኘት እሱ የቁርጥ ቀን ልጅ ሆኖ መገኘት ነው። ሁሉም ሰው እንደዚህ ቢተባበር ማን ነው የሚረብሸው? ማን ነው የሚበጠብጠው? ቤተሰቦች ማንስ ያውከናል? ጠላት በቁጥጥር ውስጥ ከሆነ ሰላሙን ጊዜ ያምጣልን። እሺ እኔ ይሄን ማየት እናፍቃለሁ። ሁሉም ቤት ውስጥ እግዚአብሔር ሲመለክ ማየት ደስ ይለኛል። ማንም የማይመኝ የለም ከጠላት ከዲያብሎስ በስተቀር። መቼም እንዲህ እየተማማርን dislike የሚያደርጉትም ጭምር የዚህ ተባባሪዎች ስለሆኑ እነሱን ተዋቸው፣ ችግር የለውም። ባል ሚስት ካገባ በኋላ እህቱን የትም ሊጥላት ስለማይችል ሚስቱን አስፈቅዶ እህቱን ይዞ መጥቷል ወደ ቤት። ምክንያቱም የሙት ልጅ ናት። እናታቸውና አባታቸው ከሞቱ በኋላ እህቱን የትም ሊጠላት ስለማይችል ሲያገባ ወደ ቤቱ ይዟት መጥቶ ትምህርት ያስተምራታል። እድሜዋም ደግሞ ከሚስትየዋ ጋር እኩል ነው፣ ተቀራራቢ ነው።
እሱ ትንሽ በእድሜ ጠና ያለ ሰው ነው እና ቤት ውስጥ በሚኖሩበት ሰዓት በጣም እጅግ በጣም ከባድ ውጥረት ውስጥ ነው የኖሩት። ውጥረቱ ምንድን ነው? ልጅቷ እጅግ አስቸጋሪ ልጅ ናት። ሚስትየዋ ምን እየተፈጠረ እንደሆነ በማታውቀው መንገድ ቤት ውስጥ ትልቅ ችግር የተፈጠረው በልጅቷ አማካኝነት ነው። ልጅቷ ደግሞ ይህ ሁሉ ሁከት የመጣባት በጓደኛዋ አማካኝነት ነው። ጓደኛዋ ሱስ አስለምዳታለች። የምትውልበት ቤት ቡና ይጠጣል። የሚያወሩት ወሬ በጣም ይመቻታል። የሚስባት ነገር በሙሉ እንዳለ ቤት ውስጥ የሚወራ ወሬ ነው። ምንድን ነው የሚያወሩት? ሰውን በመናፍስት አሰራር መቀየር እንደሚቻል እና ይሄ ነገር ደግሞ system ና ጥበብ እንደሆነ ነው የሚነጋገሩት የጓደኛዋ እናት ቤተሰቦች የሚያወሩት። እና ኧረ እኔም አስቸግራኛለች፣ ወንድሜ ሚስት በጣም አስቸግራኛለች። በስርዓቱ ልብስ ገዝቶልኝ ስለብስ ደስ አይላትም፣ ምግብ ስበላ ደስ አይላትም። ወንድሜ እኔን ሲንከባከብ ከልጆቿ በታች አድርጎ እንዲመለከተኝ ልታደርግ ጥቂት ጥቂት ነው የቀራት። ልጆቿ ቤት ውስጥ በሚኖሩበት ሰዓት አብረዋት ሲበሉ ሲጠጡ እኔ ስመጣ በቃኝ ብሎ ተነስተው ገበታው ይበተናል። ከዛ ብቻዬን ቁጭ ብዬ የምበላውና ክፉ ሆናብኛለች በሚለው ነው የተጀመረው። እኔም ከዚህ ነው የምጀምርላችሁ ታሪኩን፣ ወደኋላ መለስ ብዬ እመጣበታለሁ። እንደ በቀደሙ ታሪክ እንደ ልዩ ገጠመኝ 88 ላይ እንዳለው ወደኋላ ወደፊት እያልኩ ነው የምነግራችሁ። የባል እህት ከሚስትየዋ ጋር እጅግ በጣም ከባድ ጸብ ውስጥ ገብተዋል። ድብድብ አለ። ማታ ሲመጣ ስሞታ ነው። ሁልጊዜ መናቆር ነው። ከዛ ልብሷን አውጥታ ታቃጥልባታለች። እህቱን አውጥቶ አይጥላት ነገር። በእናቷ ሞት ያዘነች ልጅ ነች። በእናቷ ሞት ምክንያት በጣም ተጎድታለች። ከመጎዳትም አልፋ ደግሞ ምንም አይነት እንትን አታውቅም። ይሄ መብላት መጠጣት እንጂ ስራ ሙያ ምናምን የላትም። እና ያችኛዋ ነይ ስሪ፣ ቁጭ ብለሽ እንዴት ትበያለሽ? ነይ እንጀራ ጋግሪ ስትላት አልጋግርም፣ ነይ ልመጂ አልለምድም፣ ልብስሽን እጠቢ አላጥብም፣ የቤት ሰራተኛ ነች የምታጥበው፣ ምን አገባሽ አንቺ፣ ምን ይመለከትሻል? ሰራተኛ ወንድሜ ነው ሰርቶ የሚመጣው፣ ሰራተኛ ነች የምታጥበው፣ አንቺ እዚህ ውስጥ ምን አገባሽ? ዝም ብለሽ ሚስት አትሆኝም? በቃ ይሄ ነው ከባዱ ጸብ እዚህ ጋር ነው። ልጅቷ ትንሽ ዱርዬነት ባህሪ ነበረባት እና ያችን system፣ ያችን ጥንቆላ፣ ያችን አንዳንድ ጥሩ ያልሆኑ ሀሳቦችን ከጓደኞቿ ከሰማችበት ጊዜ ጀምሮ ቤት ውስጥ የባህሪ ለውጥ አመጣች። የባህሪ ለውጥ ምንድን ነው? አለባበሷ በቃ እንዴት ነው ተቀየረ። ራሷን ታጌጣለች። ገንዘብ ከየት እንደምታመጣ አይታወቅም። ሴት ስለሆነች ምናልባት ወንድ ተጠግታ ነው ብላ ቀርባ ሄዳ ደግሞ ለወንድሟ ስትናገር ደግሞ እንዴ የኔን ምን አይነት ሰው መሆን ነው የምትመኙ ያለቻት። እኔ ምን አይነት ሰው እንደሆነ ነው የምትፈልጊው? ሁሉንም ነገር ሳደርግ አይመችሽም፣ ስለብስም ሳልለብስም ስቀመጥም ውጭ ስሆንም አይመችሽም። ምን ስሆን ነው የሚመችሽ? ስላ ጊዜ ከዚህ ቤት ስትወጪና ራስሽን ችለሽ ወጥተሽ የራስሽን ኑሮ ስትኖሪ ነው እኔ ሰላም የማገኘው ያለቻት። እኔ ደግሞ ለእልህ ከዚህ ቤት አልወጣም አለች ልጅቷ። ለእልህ ከዚህ ቤት አልወጣም፣ እንዲያውም እዚህ ቤት ተቀምጬ ሁሉንም ለውጥ አያለሁ ነው ያለቻት። እና ባልየው ሲመጣ ግን ቤት ውስጥ ምንም እንዳልተፈጠረ ለማድረግ የምትሞክረው ማናት? እህቱ ናት። ሚስትየዋ ሁልጊዜ ትናገራለች፣ ያው ታቃጥላለች ማለት ይከብዳል። ምክንያቱም የተበደለችም ስለሆነ ነው፣ ዱርዬነትም ስላለባት ልጅቷ ትበደልም ነበረ። በእጅ አዙር ደግሞ ባል ሰርቶ የሚያመጣውን ገንዘብ ሚስት ታስቀምጣለች። እሷ ነች በ account የምታስቀምጠውና ልጅቷ ይሄንን system ታውቃለች፣ ለሚስት አምጥቶ ገንዘብ እንደሚያስቀምጥ። እስቲ ለእኔም ስጠኝ ትንሽ ሳንቲም ምናምን ትላለች። እንደ ወንድም ምን ያደርግልሻል ዱርዬ ምናምን ብሎ ነው የሚገባው። ይሄንን አልወደደችውም። ይሄንን ባህሪውን የአባትየውን ይሄንን የወንድሟን ይህን ባህሪውን አልወደደችለትም። ወደ ሚስቱ ወደ ልጆቹ ያደላ መስሎም ይሰማታል። ውስጧም ደግሞ መንፈስም ይሄን ነው እንድታስብ የሚፈልገው። ስለዚህ ያላት አማራጭ ሚስትየዋን ተጽዕኖ መፍጠር ነው። ሚስትየዋን ክፉ አድርጎ ማሳየት ነው እና ከዛ ቤት እንድትወጣ ለወንድሜ አንቺ ሚስት ሆነሽ አትገቢውም፣ ስለወለድሽ ከዚህ ቤት የማትወጪ መስሎ ሊሰማሽ ይችላል። ወንድሜ ግን አንቺ ለሚስት ለወንድሜ አትገቢውም አይነት ነገር መናገር ትጀምራለች። አሃ ትልና ወዲያውኑ በቃ እቺ ልጅ የምታስወጣበት መንገድ ትሞክራለች፣ ታስባለች። ይቺኛዋ ደግሞ ልጅቷ ደግሞ እዛ እንግዲህ የሆነ ነገር ጀምራለች። እንግዲህ መተት ሲማተቱ ሊውሉ ነው ማለት ነው። በመሃል ወንድም እና ልጆች ሊጎዱ ነው። ይቺ ከቤት ላለመውጣት ታስደግማለች።
ወንድሟ እንዲጠላት የማድረግ፣ ሚስትየዋ ደግሞ እንድትጠላ የማድረግ ስራ በአፏ ስትሰራ ቆይታ መጨረሻ ላይ እስቲ እኔ የወንድሜ ሚስት ከቤት ማስወጣት እፈልጋለሁ፣ ወንድሜ በሰላም መኖር አለበት፣ ምክንያቱም አብረው እየተኙ አይደለም፣ በእኔ ምክንያት ቢጣሉም ግን ሁልጊዜ እንደመጣ ሰርቶበት የመጣውን ገንዘብ፣ እንግዲህ ነጋዴ ነው፣ ልም ያለ ነጋዴ ነው። ሰርቶበት የመጣው ገንዘብ ተረክባ የምታስገባው በእሱ account ውስጥ ነው። ይሄ ራሱ ያስጠረጥራል አለቻት። ግን ልጅቷ መጥፎ ነገር አስባ አይደለም፣ ሚስትየዋ መጥፎ ነገር አስባ አይደለም በአካውንቷ የምታስገባው፣ ቀድማለች ልጅቷ። እና ይሄንን ነገር ምግብ ውስጥ ክተችው ብላ ትልካታለች የጓደኛዋ እናት። ይሁ እንግዲህ ምን አይነት ነገር እንደሚደረግ የጓደኛ እናት ናቸው ይሄን የሚያደርጉት። መታ የምትነግራቸው ነገር አምነው ማለት ነው። ችግር የለውም ልጄ ይሄን አረግልሻለሁ ብሎ ይሰጧታል። ያንን አምጥታ ምግብ ውስጥ ትከታለች። ሚስትየዋ የምትወደው ምግብ አለ፣ ለብቻዋ ነው የምትበላው። ጨው የበዛበት ምግብ ስለምትወድ ለብቻዋ ነው ምግብ የምትሰራው። እና ባልየው ደግሞ ጨው አይወድም፣ ድስት ለሁለት ነው የሚሰራው። ስለዚህ ለብቻዋ ወስዳ የራሷ ድስት ውስጥ ከተተችላት። ከዛን ቀን ጀምሮ ማለት ነው የሚገርም ነገር ነው። በጣም የሚገርም የሚደንቅ ነገር ነው። ልክ ባልየው ከውጭ መጥቶ ብሩን አምጥቶ ሰጥቷት ምራት ተበልቶ ካለቀ በኋላ ብሩን ተቀብላ አምጥታ የልጅቷ መኝታ ክፍሉን ከፍታ እንኪያቺ ብላ ወርውራላት ነው የምትሄደው። ብሩን ትቀበልና ማለት መተቱ እንደሰራ ገብቷታል። እንዴት ግን በዚያ መልኩ እንደዚህ ሰጠችኝ? እኔ ስሰርቀው እንዳያዩኝ ብዬ ነው ያሰብኩት ነው የምትለው ልጅቷ። ስሰርቅ እንዳያዩኝ ብዬ ነው መተቱን ያስመተትኩት ነው የምትለው። ስትሰርቅ እንዳያዩዋት መሰወሪያ ብላ ያደረገችው ነገር ራሱ ገንዘቡ መጥቶ እንኪ ብላ ወርውራላት ሄደች። ሄዳ ገንዘቡን አስቀመጠችው። ልጅቷ ዝም ብላ ገንዘቡን የሆነ ቦታ ላይ ውሽቅ አድርጋ አስቀመጠችው። ራት ከተበላ ከተጠጣ ምን ከተባለ በኋላ ተኝተዋል። ሁሉ ነገር ጠዋት ሲነሱ እንግዲህ ገንዘቡን የምታስቀምጠው ሴትዮዋ ሁልጊዜ መኝታ ክፍሉ አስቀምጣ ከዛ በኋላ ጠዋት ነው ሄዳ ባንክ የምታስገባው። ጠዋት ልጅቷ ተነስታ ወጥታለች። ገንዘቡን ይዛ ወጥታ ባንክ book ከፍታ አስቀመጠችው። ይሄ ባለፈው ስለ ATM የነገርኳችሁ ነገር ታስታውሳላችሁ። ATM የ ATM card ኮዱን ለማወቅ ብሎ በመተት ያደነዘዘ ሰውዬ ታስታውሳላችሁ አይደለም? አዎ። እና የዛ አይነት style ነው የሰራችው ልጅ። ታከማቻለች ገንዘብ በማከማቸት ደረጃ የዛ አይነት ስራ ነው የምትሰራው የነበረው። አሁንም በሚቀጥለው ቀን ገንዘቡ ይመጣል። እንኪያቺ ብላ ወርውራላት ገንዘቡን ትሰጣትና ትመለሳለች። እና ለካ ሴትዮዋ ጠዋት ስትነሳ ገንዘቡን ስታጣው ደንግጣለች። መኝታ ክፍል ቆልፋ ነው የምታድረው፣ መስኮት ቆልፋ ነው የምታድረው ልጅቷን ስለማታምናት። ጠዋት ስትነሳም በሩ ተቆልፏል። ተመሳሳይ ቁልፍ ተቀርጾብኝ ነው ብላ እንዳታስብ በር ስትዘጉ ቁልፍ ላዩ ላይ ከተሰካ በዚህ በኩል የፈለገ ሰው ቁልፍ ልክተት ቢል ከተሰካ እዚህ ጋር እንትን አይልም፣ አይከፍትም። ይሄ ቁልፍ መነቀል አለበት፣ ይሄ ሌላ ሰው ለመክፈት። ስለዚህ ቁልፉ እንደተሰካ ነው። ግራ ገብቷት ጸጥ ቁርጥም አደረገችው። 15,000 ብር ነው እንግዲህ ያስቡት። በቀን በቀን 20 ሺህ ብር፣ 15 ሺህ ብር፣ 10 ሺህ ብር ይዞ ነው የሚመጣው። ነጋዴ ነው። አንዳንድ ጊዜ ወረደ ከተባለ 5 ሺህ እና 6 ሺህ ብር ያመጣል። ትርፍ ብቻ ነው የተቀረው። መስሪያ ገንዘቡን እዛው ነው ትቶ የሚመጣው። ሰውየው በሚስቱ በጣም ይተማመናል። በጣም ነው የሚያምናት። ከሚገባው በላይ ነው የሚያምናት። ማመን ስላችሁ ቀላል ማመን አይደለም። እኔ ገንዘብ አጥፊ ነኝ፣ ሚስቴ በጣም ጥሩ ገንዘብ ያዥ ነች ብሎ ነው የሚያስበው። ደግሞም ነች። የሚገርማችሁ እና ልጅቷ ተንኮል አስባ ግን ይሄ ሁሉ ለዚህ ሁሉ ተንኮል የዳረጋት ምንድነው ታውቃላችሁ? በተዘዋዋሪ መንገድ ሚስትየዋ እቤት ውስጥ ከልጆቼና ከኔና ከባሌ በስተቀር ሌላ ዘመድ ሊኖር አይገባም የሚለው መጥፎ አመለካከቷ ነበረ። አሁን እቤት ውስጥ ስለምትኖር ስለ እህት ክፋት ሳወራ እቤት ውስጥ የምትኖሪ እህት፣ ሚስት እያለች አብረሽ የምትኖሪ እህት እንድታዝኝብኝ አይደለም ይሄን የማስተምረው፣ ወይም አንቺም እንደዚህ ነሽ ብያልኩ አይደለም ያለሁት። እኔ እየተናገርኩ ያለሁት በቤት ውስጥ ሰራተኛ፣ ሚስት፣ ልጆች፣ ባል፣ በቃ ይሄ ብቻ ነው መኖር ያለበት ብሎ የሚያስቡ ሰዎች ከጊዜ በኋላ እያደገ የሚመጣው የክፋት ሀሳባቸው መንፈሱ እንዴት እንደሚያግዝ ማሳያ ነው። ልጅቷ ምንም አይነት ክፋት ከዱርዬነት በስተቀር ክፋት አልነበረባትም። ግን ውሎዋ ላይ ደግሞ መንፈስ አገዛት። ለምን ቤት ውስጥ መበደሏን ይነግራታል፣ እዚህ ጋር ደግሞ መተት ይመተታል። ስለዚህ ግዴታ translate ማድረግ አለበት። ወደዚህ ነው እንድትተረጎም የሚፈልገው። እና ሚስትየዋ ትልቁ ጥፋቷ ስትናገርም ከባዱ ችግሩ ትልቅ ችግር የተፈጠረው ምኑ ላይ ነው? እኔ አልወደድኳትም ቤት መምጣቷን። ሴት ነች፣ ደርሳለች፣ ፍቅረኛ ይዛ ባል ይዛ አግብታ እኔ ሞሽሬ ባስወጣት ከቤት ደስ ይለኛል። ምንም አላጠፋችም ነበረ፣ ግን በቃ እኔ አልፈለግኩም አለች። ትወጣለች፣ ትገባለች ምናምን እሷን ብሎ የሆነ ጊዜ ላይ ገንዘብ ሂጂ አድርሺ እንኪ ስጫት ለባለቤት እያለ ገንዘብ ይዛ ስትመጣ ምን ያህል በቀን እንደምናስገባ ገንዘቡን ማወቋን ራሱ አልወደድኩትም አለች። ይዛ ስትመጣ ይኸው እንኪ የዛሬ ገቢ ነው እያለች ነው። ከሰጠችኝ በኋላ እስቲ 100 ብር ግጪ ምናምን ትላታለች። እስቲ ገፍስሪ ምናምን የምትለው ነገር አለት ልጅቷ። ይሄ የአራዳ ቋንቋ ምን ያደርግልሻል? በቃ እኔ አንዳንድ ነገሩ ገዛበታለሁ ሴት አይደለሁ እንዴ ምናምን ትላለች። አይሆንም አባትሽን አስፈቅጂ ማለት ወንድምሽን አስፈቅጂ ትላታለች። በዚህ የተነሳ አንድ ሁለት አንድ ሁለት ሲሉ እየከረረ እየከረረ ነው የመጣውና ቀላል ነበረ ብትሰጣት እኮ ብትንከባከባት እንደ ልጆቿ እንዲያውም ወዳጅ ትሆናት ነበረ። እና እንደ ቀላል የምናያቸውን ነገሮች በጣም አድገው ሌላ መተት ውስጥ ገብቶ ህይወት ሲያበላሽ ነው የምናየው። መብራት ጠፍቷል። Light ኡ ትንሽ ቀነስ ብሎባቸዋል። ያው እንግዲህ በደጅ መብራት አለን፣ እንቀጥላለን። እህታችን ሚስትየዋ መተት እላዋ ላይ ከተደረገባት ጊዜ ጀምሮ ገንዘቡን እያመጣች ስትወረውርላት አታውቅም። ገንዘቡን ግን ስትቀበል ከባሏ ተቀብላ ስታስቀምጠው ግን ታስታውሳለች። ምንም የምታውቀው ነገር የለም። ከዛ በኋላ የት ታርገው የት ታርገው አታውቅም። እስቲ እንደው ብላ የሚገርማችሁ ነገር ገንዘቡን አምጥታ ከባሏ ተቀብላ አምጥታ እጅግ የማይገመት ቦታ ላይ አንዳንድ ቤቶች ያው ሚስጥር መናገር እንዳይሆንብኝ ለምን እንደዚህ ያልክ እንዳትሉኝ እንጂ ያው መቼም አንዳንድ ፊልም ላይ ታዩታላችሁ። የፎቶ frame ግድግዳ ላይ ይሰቀላል እና የፎቶ frame ኡን ስታነሱት ሌላ box ነገር አለ እዛ ግድግዳው ላይ ቆጣሪ ምናምን የሚመስል ሌላ፣ እሱን ስትከፍቱት ገንዘብ ማስቀመጫ ወይ አንዳንድ ቦታዎች አሉ እና የማይገመቱ ቦታዎች ይመስላሉ። አሁን አሁን ተለምዷል። መሬት መቅበር፣ ግድግዳ ላይ መወተፍ ምናምን የለም። አሁን ባንክ ነው የሚያዋጣው ማለት ወይ ደግሞ አይታወቅም። ብቻችሁ የምትኖሩ ካልሆነ በስተቀር አስቸጋሪ ነውና የማይገመት ቦታ አስቀመጥኩት አለች። በቃ ገንዘቡ በማግስቱ የለም። እና ልጅቷ ግን ማታ ማታ ምንድን ነው የሚያደርገው መንፈሱ? ገንዘቡን ካስቀመጠችው በኋላ ተመልሳ መታ ጓዳም ትግባ፣ ቡናም ታፍላ፣ kitchen ም ሽንት ቤትም ትግባ፣ እዛ በሄደችበት አይምሯን ይሰውራትና መልሶ ያመጣታል። ያመጣትና ገንዘቡን ያወጣዋል። ልክ እኔን ያደረገኝ እንደነበረ ነው። ታስታውሳላችሁ? ይሄን ገንዘቡን ደሞዜን ተቀብዬ መጥቼ ለባለቤቴ ከመስጠቴ በፊት ወይም ደግሞ ለሆነ ነገር ከመጠቀሜ በፊት እዛ ሳሪስ አቦ እያለሁ ማለት ነው። ያው ብዙዎቻችሁ ጉባኤ ላይ ሰምታችኋል። የመምህር ጉባኤ ላይ ያመጣውን እዛው በር ላይ ነው የሚቀበለኝ። የሚገርማችሁ ሴንጀር እንትን ልብስ ስፌት የሚሰፋ ሰው ነበረ። እዛው በር ላይ ይቀበለኛል። ተቀብሎኝ ወስዶ ሌላ ቦታ። አንዳንድ ጊዜ ደግሞ ምንድነው የሚያደርገው? መንፈሱ ይሰውረኝና ወስዶ ጫካ ውስጥ ይቀብረዋል። በብዛት የሚያደርገው ወስዶ ጫካውን ይቀብረዋል። እንዳይያዝ እንዳይታወቅ፣ ሲሰጠኝ እንዳይታይ ነው። ሄዶ ይሄ ሰውዬ ከዛ ይወስዳል ማለት ነው። እና በእጽ የተዋረሰ መንፈስ ነበርና እዚህ ጋርም ስትመጡ መጀመሪያ ገንዘቡን ሄዳ እስቲ ማን ይነካዋል ብላ ነው የምታስበው። ግን ሄዳ ሰውሯት ተመልሳ መታ ራሷ ነች የምታወጣው። ታወጣና ትሰጣትና መልሳ የነበረችበት ቅድም ካስቀመጠችው በኋላ ሄዳ የተቀመጠችበት ቦታ ላይ ሆና በቴሌቪዥን እያየች የሚሆን ወይ ወደ ውጭ ትካዜ ላይ ወይም እየቀዳች የሚሆን ብቻ እዛ ቦታ ላይ ብንን አድርጎ ይመልሳታል። በስመ አብ ምን ሆኜ ነው ብላ ምልስ ነው የምትለው። ከትካዜ ውስጥ የተመለሰች ነው የሚመስላት። እና ይሄ የትካዜ መንፈስ በመጽሐፍም ተጽፎለታል። የሚገርማችሁ ነገር በመጽሐፍም ተጽፎለታል። በፍቅር እስከ መቃብርም በሌሎችም በብዙ መጽሐፍቶች ላይ አንብቤዋለሁ እና ይዟቸው ጭልጥ ብሎ ብዙ ነገር ያሳስባቸዋል፣ በናፍቆት ያቃጥላቸዋል። ልክ ግን ሲያገኙት ያንን ሰው አንድ ቀን ወይ ሁለት ቀን ካደሩ በኋላ ነገሩ ቅዝቅዝ ይላል እና የረጅም ጊዜ ስራ ማስፈታት ስራ የሚሰራው ዲያብሎስ በድሮ ጊዜ በአባቶቻችን፣ አሁን አሁን እንኳን ፊልም በማየት ምናምን ይሄ ናፈኩሽ ምናምን የለም። ምናልባት ጭልጥ ያለ ፍቅር የያዛት ሴት ወይም የያዘው ወንድ ካለ ሁሉ ነገር ያስጠላውና ዝም ብሎ ሄዶ walk እያደረገ በየመንገዱ ምናምን ሊተክዝ ይችላል። እሱም እያየ ነው። ድሮ ጊዜ እናቶቻችን ከዛፉና ከቅጠሉ ቤት ውስጥ ካለው መደብ ላይ ካለው ከተቀመጠው ዕቃ ውጭ ሌላ የሚያስቡት ነገር የለም። በአይነ ህሊናቸው በመስተፋቅር የሚሆን ያንን ሰው ያስቡታል። የመስተፋቅር መንፈስ ያለበት ሰው በተደጋጋሚ ይናገራለሁ፣ በጣም ትካዜ ያበዛል። በጣም በተመስጦ ያንን ሰው ብቻ ነው ማሰብ የሚፈልገው። ያ ሰው በፈለገበት ሰዓት ሲደውል ነይ ሲል ብቻ መገኘት ነው። ሄዶ ተገኝቶ የሚሰጠው ነገር ተሰጥቶ መመለስ ነው። ወንድም ይሁን ሴትም ትሁን በመስተፋቅር የተመታ ሰው ከባድ ነው። ትካዜ በጣም አለበት፣ ይቆዝማል። በጣም ፍቅር ነው የሚመስለው ስታስቡት። እና ትክክለኛ ፍቅር ስራ አያስፈታም፣ ጎበዝ ነው የሚያደርገው። እንዲያውም ወደ ታሪካችን ስንመለስ ገንዘቡን አሁንም ከማይገመት ቦታ ላይ አውጥታ ሰጠቻት። እቺ ልጅ ብቻ በቀን በቀን እየተቀበለች ማስገባት ነው። ከጊዜ በኋላ በጣም ሲጨንቃት እኔ ይቅርታ አድርግልኝ፣ እኔ በጣም ግራ ገባኝ አለችው። ለባሏ ነገረችው። ምንድን ነው ሲላት፣ እንደ እኔ ይኸው ወር ሊሞላኝ ነው፣ አምጥተህ የምትሰጠኝ ገንዘብ በማግስቱ ባንክ ላስገባው ስሞክር የለም። እህትህን ጠርጥሬያት ነበረ፣ የማይገመት ቦታ ላይ፣ በፍጹም የማይገመት ቦታ ላይ ደብቄው ገንዘቡ ግን የለም እና እኔ ግራ ገባኝ አለችው። እና እስከዛሬ 20 ቀን ምናምን ብሎ የሰጠውሽ የለም? አዎ። እኔ እንደዚህ ማለት ክጅኝ አልፈልግም። ሊጣሉ ከባድ ጸብ ሊነሳ፣ በእውነት ከፈለግ ካባረኝ፣ እኔ በጣም ጨንቆኛል፣ እኔ ግራ ገብቶኛል ምናምን አለች። በቃ ምክንያቱም አስቡት በቀን 10 ሺህ ብር፣ 15 ሺህ ብር፣ 20 ሺህ ብር ከሆነ 20 ቀን ምናምን ያክል ስንት ብር ሊሆን እንደሚችል። እና ሰውየው shock አረገ፣ ደነገጠ። ራሴን አመመኝ ብሎ ቤት ተቀመጠ። ነይ እስቲ ብሎ እህቱን እንዴ ምን ሆነ ነው ራሷ የመሰከረችውን ነገር ምን አድርጊ ነው የምትለኝ አለችው። ራሷ መሰከረች እኮ ምንም አውቀው ነገር የለም። እኔ እንዴት ነው ቢያንስ ቢያንስ እንኳን በቀን በቀን አምጥተህ የምትሰጣትን ዛሬ ቢጠፋ ወይ ነገ ሁለት ሶስተኛው ቀን ላይ አትነግርህም እንዴ? 20 ቀን ሙሉ እንዴት ይሄ የማይመስል ነገር ነው ምናምን ብላ ጭራሽ አጋተረቻቸውን ሄደች። ወንድሟንና ሚስቱን አጣላች። ከዛ ሚስቱን አለቅም ብሎ ካልገደልኩ ብሎ ጎረቤት መጥቶ አምጪ የደበቅሽውን ገንዘብ ሲል ጊዜ በቃ እኔ ልጆቼን አሳድግ፣ እኔ እወጣለሁ፣ እኔ ለአይምሮዬ ለህሊና ከብዶኛል፣ እንዴ እወጣለሁ ያልሽው እንዲያውም አላት ገንዘቡን ሌላ ቦታ ላይ አስቀምጠሽ ነው። ከዛ በስሟ የተከፈተ account በየባንኩ ሄዶ check አረገ፣ የለም። እሷን ይዞ እኮ ነው። የለም በስሟ የተከፈተ account ከዚህኛው account ውጪ፣ እሷ ከምታስገባበት account ውጪ ሌላ ምንም account የለም። ቢያንስ ወደ 7 ነው 6 account አጣርቻለሁ ነው የሚለው። ምን ትሉታላችሁ? ይሄንን መንፈስ ብሎ ማን ያስብ? እና በጎን በኩል ይቺ ሴት ስትቆዝም ስታስብ ምን ስትል እስቲ ለምን አዋቂ ቤት አልሄድም አለች። አዋቂ ደንቆሮ ቤት ማለት ነው። እነሱ አዋቂ የሚሉት እኛ ደንቆሮ የምንለው ቤት፣ ሰይጣን አይምሮ ላይ አርፎ ህዝቡን ያደናቆረው ሰውዬ ቤት ማለት ነው። ሄደች። ከዛ ዝክዝክ አድርጎ ነገራት። ያው የኛው ነች ምንም ማድረግ አይቻልም ነው ያለው። እና እሷ ጋር ነው ያለው ገንዘቡ፣ አይዞሽ የትም ምንም አያስጋሽ፣ እኛ ደግሞ መልሰን ደግሞ ለአንቺ እንሰጥሻለን። ምክንያቱም አንቺ ለእኛ በቂ የሆነ ነገር ካመጣሽልን ችግር የለውም ነው ያላት። እና ከፊሉን ግማሹን እንኳን እሰጥሻለሁ ነው ያላት። ከፊሉን ግማሹን። ይሄንን ነገር ስትሰማ ለባሏ አልነገረችውም። ግን እህቱ እንደሆነች ጠንቋዩም አልተናገረም። ሰላቢ አለ በቤትሽ ያላት። እህቱ ነች አላለም። በቤትሽ ሰላቢ አለን ያላት። እኔ በቀጥታ ነው የምነግራችሁ። በእርሶ መጀን ብላ በስነ ስርዓቱ በቃ አወድሳ ምን ብላ ቡና አፍልታላቸው ሙሉ ቀን ከጠንቋዩ ጋር ውላ አስደስታቸው እባክዎትን ማን እንደሆነ ንገሩኝ ስትላቸው የባለቤትሽ እህት ናት እና በጓደኛዋ ነው እንደዚህ ሆነችው እንደዚህ ሆነችው ብሎ ዝክዝክ አድርጎ ነገራት። እና ሄደሽ ችግር ከፈጠርሽ የኔም ገንዘብ ስለሚቀርብኝ ችግር እንዳትፈጥሪ ነው ያላት። ስለዚህ ገንዘቤን ታመጫለሽ፣ ልጅቷን ደግሞ በአንቺ ስር ማድረግ ትችያለሽ፣ ልትገዣት ትችያለሽ ያላት። ከዛ ይሄንን ነገር ከተናገረ በኋላ ስትመጣ እውነትም በትክክል እንዴት ገንዘቡ ሰልባ እንደምትወስደው ነው ያልነገረው ጠንቋዩ እንጂ ልጅቷ በስነ ስርዓቱ እየወሰደች እንደነበር አውቃለች። ለምን አለባበሷ ይናገራል፣ የምታረጋቸው፣ የምትኳኳላቸው፣ የምትውልበት፣ ጭራሽ አምሽታ ነው የምትመጣው። ፎቶዎች አልበሞቿን ስታይ በቃ ማለት የምትመገባቸው ምግቦች ምናምን ትንሽ ያው ወጣትነት ሸውዷታል ልጅቷን። ገንዘቡን ትጫወትበታለች፣ ትሰራለች፣ ማነው ትጨፍርበታለች፣ ግን ስራ አትሰራም። ብዙ አታጠፋም፣ ግን በገንዘቡ በደንብ እየተደሰተችበት ነው። የአቅሟን ያክል ገና ብዙ መዝናናት ስለማታውቅ ልጅቷ በትንንሹ ነው የምታወጣው። ግን የምትፈልገው ነገር እየገዛች ነው። እንዴ ተከራይታ ሁሉ ልትወጣ አስባ ነበረ። ምክንያቱም በየቀኑ የሚመጣው ገቢ እንዳይቀንስብኝ ብዬ ነው የምትለው እሷ። ይሄኛው ገቢ እንደ ገቢ ነው የምታየው። የወንድሟን ገንዘብ እኮ ነው አስቡት። እና እንዴት አድርጋ እንደምትሰልባት ነው ያላወቀችው። ጠንቋዩ ደውሎላት አንድ ትልቅ ሚስጥር ከነገርኩሽ ለእኔ የምትሰጪኝ ገንዘብ ራሱ ጠቀም ያለ ነገር መሆን አለበት ይላታል። ምንድን ነው ስትለው ባልሽ ሰርቶ የሚያመጣውን ገንዘብ ብቻ የምትቀበልሽ አንቺ ራስሽ ነው የምትሰጫት። ያው እንግዲህ ግልጽ አድርጎ ነገር አንቺ ራስሽ ነው የምትሰጫት። ከዛ በኋላ ደግሞ በማግስቱ ደግሞ ራስሽ ተነስተሽ ከእንቅልፍ ተነስተሽ ነይ የምንሄድበት አለ ብለሽ ሄደሽ በአካውንቷ ላይ transfer አድርገሻል አላት።
በጣም ይገርማል። ባንክ ቤት ሲሄዱ ግን የለም፣ transfer አልተደረገም። ማለት transfer መደረጉን የማያስታውቅ ስራ ነው የተሰራው። በምን መልኩ ገንዘቡ እንደወጣም አይታወቅም። ማለት ከ account ወደ account ገንዘብ ይተላለፋል አይደል? ያ ሲሆን ወደ ምን account ያን ያክል ገንዘብ እንደወጣ ይታወቅ ነበረ። ግን እኔ እንደሚመስለኝ እንደምረዳው፣ አሁንም እናንተም ምናልባት ሀሳቡን ትነግሩኛለች፣ ባንክ የምትሰሩ በተለይ፣ ገንዘቡን በ cash ተቀብላ ሰጥታት ነው የሄዳ ወስዳ account ቷ ላይ ያስገባችው በ cash። እና በአንድ ጊዜ 50 ሺህ ብር 2 ቀን፣ 50 50 ሺህ ብር 2 ቀን ወስዳባታለች ማለት ነው። ወስዳባታለች፣ ራሷን እች የሰጠቻት። መንፈሱ ስጥ ነው የተባለው፣ አምጣ ነው የተባለው። በቃ ስለዚህ ይሰጣል፣ ያመጣል። ይሄንን ጠንቋዩ ሲነግራት ምንድን ነው ማድረግ ያለብኝ? ልጅቷን ልግደላት ወይስ እሷ account ላይ ያለውን ገንዘብ እንዳለ መቀበል የምችልበት ሌላ ዘዴ ንገረኝ ሲባል ጊዜ አይ የማልችልበት ሁኔታ አለ። በቃ ጠንቋዩ በግልጽ አልተናገረም። ለምን ሙሉ በሙሉ ልጅቷ ገንዘቡ እንድታስረክብ መልሶ በሰይጣን ኃይል መልሶ እንደገና ማምጣት አልቻለም። የማልችልበት ኃይል አለን ያለው። ምክንያቱም የደብተራ መንፈስና የጠንቋይ መንፈስ ትልቁ እዚህ ጋር ነው። እንግዲህ ትልቅ ሰይጣን ትንሽ ሰይጣን በሚለው ተከፍሎ ይሁን ወይ ደግሞ ይሄ በመዋረስ በእጽ የገባው መንፈስ ከዛኛው ከጠንቋይ መንፈስ የበለጠ dominate ተጽዕኖ የሚፈጥር መንፈስ ሆኖ አይታወቅም። ጠንቋዩ ግን ላደርገው አልችልም አለ የምትለው አሁንም ድረስ እኔ የምረዳው ይሄንን ነው። ለምን ሊያደርገው አልቻለም ብላ ስጠይቀኝም የደብተራ መንፈስ አደገኛ መንፈስ ነው እና በደንብ ነው ታትሞለት የሚገባው። ለካ ልጅቷ ራሷን ነው የምትገብርለት ለዛ ለሚጠነቁልላት ሰው። እናትየዋ ይህን ሰው ተዋወቂው ጓደኛ አድርገሽ ያዢው ብለዋት የሴት ጓደኛዋ እናት ከሆነ ሰው ጋር ጣብሰዋታል ነው የሚባለው አይደል? አማርኛም እንግዲህ አስተዋውቀዋታል። እኔ መቼም እንደ ትውውቅ አልቆጥረውም ይሄንን፣ እንደ ሞት እንትን ነው የምቆጥረው። በቃ ልጅቷ ለሞት ነው የተጋበዘችው እና በየቀኑ ይገናኛታል። ገንዘቡን እያመጣች ወደ እሷ account ነው transfer የምታደርገው። እሷ account ላይም ገንዘብ አለ። በእርግጥ ግን እያመጣች ትሰጠዋለች። ይሄ ሰው ድብትርና ውስጥ ያለ ሰው ነው። እጅግ በጣም ከሚገባው በላይ ኃይለኛ ደብተራ ጋር ወስዶ ነው የሚያስደግመው ይሄ የተዋወቀችው ሰው። እና አውቃለሁ የሚል እንደዚህ አይነት በጣም ስለዚህ ጉዳይ የሚያውቁ ሰዎች አውቃለሁ ብሎ ወስዶ ያገናኛት በጣም ኃይለኛ ምትሃተኛ የሆነ ሰው ጋር ነው። ለዚህ ነው ይሄንን ላስወጣው አልችልም፣ ይሄንን ደግሞ ላደርገው አልችልም ያለው ጠንቋዩ ለዚህ ነው ብዬ ነው የማስበው። ልጅቷ እንደተናገረች ከሆነ በጣም የሚያስፈሩ የሚያስፈሩ ሰዎች ጋር ነው የሚወስደኝ ነው የምትለው። ስለዚህ ያላት አማራጭ ምንድን ነው? አንድ ልጅቷን ማጋለጥ፣ ለወንድሟ መናገር፣ የምታደርገው ነገር እንዲናገር ማድረግና የተሻለ ቦታ ወይ መሄድ፣ ከሁለት አንዱ ማድረግ ነው ያለባት። ግን ተጽዕኖ ፈጥሮባታል መንፈሱ፣ በጸበል እስካልሆነ ድረስ ተጽዕኖ ፈጥሮባታል። አሁንም ትሰልባታለች፣ አሁንም ትሰልባታለች። በየቀኑ በማይታወቅ መንገድ አይምሯ ይሰወራል። አሁንም የሆነ ጊዜ ላይ ትተወኝ ነበር አለች። እስከ አንድ ወር ያክል በቃ ገንዘቡን ጠዋት ስነሳ አገኘዋለሁ፣ ባንክ እየወሰድኩኝ አስቀምጥ ነበር አለች። ባልየው ወይም ደግሞ ወንድምየው ገንዘብ ማምጣት ማስቀመጡንም አላቆመም። እና ትልቁ ክፋት እዚህ ጋር ነው የሆነው። ልጅቷ አንድ ጊዜ በመንፈስ ተይዛለች። ይሄ ፍቅረኛ ብላ የያዘችው ነገር ከወንድሟ ሚስት ጋር እልህ እንዳላት ሲያውቅ ይህንን ተገን አድርጎ መጠቀሚያ ነው ያደረጋት። ምንድነው መጠቀሚያ ያደረጋት? ወንድሟንም ጭምር እንድትመተትበት ነው ያደረጋት። ግን ይሄንን የወንድምሽ ምግብ ውስጥ ክተችው ብሎ ሲላት በሌላ system ነው ያስከተታት። የወንድምሽ ምግብ ውስጥ ክተችው፣ ይሄንን ደግሞ የሴትዮዋ ምግብ ውስጥ ክተችው ብሎ ነው የላካትና ሴትዮዋም ደግሞ የልጅቷ ጓደኛ ሲነግሯት ደግሞ ያለሽን በትክክል አድርጊ፣ ምክንያቱም የደብተራ ስራ ሁሉ ነገር በትክክል ውሃ እንዳይነካ የተባልሽው ነገር ውሃ እንዳይነካው፣ እንዳይረክስ የተባልሽው ነገር እንዳይረክስ፣ ይሄን አርጊ የተባልሽው ቦታ ላይ ማድረግ ነው፣ አለዚያ በአንቺ ነው የሚመለስብሽ ተብላለች። እና ወንድሟ ላይ እንድታረግ የተነገራት ለምንድን ነው? ሚስቱን እንዲጠላ ነው። በጣም ይገርማል። ሚስቱን እንዲጠላ እንድታስጠላው ነው። ለዚህ ነው ሲጣሉ ሲደባደቡ የነበሩት። በሌላ በኩል ደግሞ ገንዘብ አምጥቶ በሚያስረክብበት ሰዓት በቃ ሁልጊዜ ይሄን ነገር ደጋግሞ እንዲያደርገውም ጭምር ነው። አሁን ልጅቷ ምን ያህል ክፉ ነች ልትሉ ትችላላችሁ። መጀመሪያ ግን ተይዛለች። አስተውሉ። ቅዥቅዥ የምትልበት ባህሪዋ ወይም ደግሞ ይሄ አላስፈላጊ የሆነው የምታሳያቸው ወጣትነት ወይም ደግሞ የአፍላነት የ fire age የሚባለው ነገር ወደዚህ ነገር ወስዷታል። ይሄ ለመጫወት ጥበብ ነው፣ አስማት ነው ወይ ይሄ ነገር አሪፍ ነው፣ በቃ ይመቻል፣ የሚገርም magic ነው ምናምን hat trick ነው እየተባለ በሚል ይጀመርና ከዛ በኋላ oh my God ይባላል። የሚገርም ነገር ውስጥ ትገባላችሁ። በቃ ከባድ ነው። እና ልጅቷ ተቆጣጥሯታል። እንደ ፍቅረኛም እንደ ጓደኛም እንደ መተተኛ ወይም ደግሞ ምን ትሉታላችሁ በላይዋ ላይ ነግሶባታል ማለት ይቻላል። እና ወንድሟ ላይ እንድትደግም ያደረገው ወንድሟ ብዙ ስራ ስለሚሰራ ቢያካፍለን ምን ችግር አለው የሚል አመለካከትም ነበረው። በግልጽ ነው የሚናገረው። ይሄን ምንድን ነው ይሄን ያክል ሀብታም ቢሰራ ቢሰራ ያው የተወሰነ ይኖራል፣ የተወሰነ ደግሞ ለድሃ ማካፈል አለበት፣ ቢከማች ምን ይጠቅመዋል ምናምን የሚል አመለካከት አለበትና ይቺን አመለካከት እህቱ ልጅቷ ላይ እህቱ ላይ አስቀምጦባታል። እና ወንድሜ እንዴ ምንድን ነው እያመጣለት ትዳሩ እኔን ቢያንስ እንኳን የሆነ ነገር አይገዛልኝም፣ አንድ ቪትስ ወይ የሆነ ነገር ገዝቶልኝ እንኳን ራሴ እንድችል አያደርግም ምናምን ብላ እልህ ይዟታል። የመንፈስ እልህ እና ግን ከኋላ የሚገፋት እንደ ፍቅረኛ አድርጋ የያዘችው ሰው ነው። ስለዚህ ወንድሟ ላይ ክፉ ሆና ተነሳችበት። በቃ ቢያንስ አንድ 6 ወር ያክል በዚህ መንገድ ውስጥ ስትጓዝ ከቆየች በኋላ ገንዘቡ አሁንም ወንድሟም ተይዟል፣ እሷም ተይዛለች። ግን በመሀል የሚጠፋ ገንዘብም አለ፣ የሚቀመጥ ገንዘብም አለ። እኔ ድርጅት ቦታው ላይ ልቀመጥ፣ አንተ ገንዘቡን ባንክ አስገባ ብላ መናገር የምትጀምርባቸው ሁኔታዎች አሉ። ለምሳሌ ራሱ ገንዘብ ባንክ እንዲያስገባ ስትነግረው ራሱ እዛው አስገብቶ ይመጣል። በቃ አንተ ራስህ አስገባ ሂድና transfer። አሁን ነው የተከለከለው፣ የሰው account ላይ cash ገንዘብ ማስገባት የተከለከለው አሁን ነው እንጂ በፊት ማስገባት ይቻል ነበረ። እንዲህ አይነት በሚመስሉ ነገሮች 6 ወር ያክል ተቀመጡ። በመሃል በጣም ብዙ ጸብ አለ፣ ውዝግብ አለ፣ ምን አለ። ቢጨንቃት ግን ነገረችው። በቃ እኔ አሁንም አልቻልኩም፣ ጠንቋይ ቤት ሄጃለሁ፣ ያንተው የገዛ እህትህ የሆነ ቦታ ሳትሄድ አትቀርም፣ ቤትሽ የሰላቢ መንፈስ አለ፣ የሚሰልብ ሰው አለ እና ምናምን ብሎ ነበር። ሁለተኛ ላይ ደግሞ ጠንቋዩ በደንብ አድርጌ ገንዘብ እሰጣለሁ ብዬ ስለው ጊዜ ቤት ውስጥ የባልሽ እህት ናት የምታደርገው ብሎ ነገረኝና ይሄ ነገር እንዴት ነው ማወቅ የምንችለው አለችው። ደነገጠ። እንዴት እህቴን እቺ ህፃን ምንም የማታውቅ ከተማ ልጅ ስለ ጥንቆላ እንኳን ምንም የማታውቀዋ ልጅ እንዴት እንደዚህ ያለች ብሎ ሚስቱን ውጭልኝ ከዚህ ቤት ብሎ አባራራት። ቤተሰቦቿ ጋር ሄደች። በፍጹም ሊያምን አልቻለም። ግን አሁንም ከስራ ቦታ ሰርቶ መጥቶ ገንዘቡን ይዞ መጥቶ እቤት ጠረጴዛ ላይ ያስቀምጠዋል። እህትየዋ ተነስታ መጥታ አካውንቷ ላይ ነው የምታስገባው። ከአካውንቷ ደግሞ አውጥታ ደግሞ ለፍቅረኛዋ ነው የምትሰጠው። ታንበሸብሸዋለች። እና በማግስቱ ስራ ቦታ ሆኖ ትናንት የሰራሁበትን ገንዘብ የት ነው ያደረኩት? እቤት ወስጄ ጠረጴዛ ላይ አስቀምጡ። ደውሎ ጠረጴዛ ላይ ቃል አገኘሽም? ሰራተኛዋን መጠራጠር ጀመረ። መቼ ነው ትዝ የሚለው? ቢሮ እንትን በማግስቱ ጠዋት ተነስቶ ስራ ገብቶ እዛ ሱቁ ወይም ደግሞ እዛ የሚሰራበት ቦታ ላይ ተቀምጦ ነው ትዝ የሚለው እንጂ እንደ ቅጥረኛ ሰራተኛ ነው ራሱን የሚቆጥረው። ይሄ ገንዘብ አግኝቶ አገኘሁ ብሎ በሚቀጥለው አሻሽላለሁ፣ እድገት አገኛለሁ አያስብም። እንደዚያ ነገር ምንም በማናስባቸው መንገዶች እንደዚያ ነገር ውስጥ ገብተናል። እና ለዚህ ሁሉ ነገር የዳረገው ግን በቀላሉ ቅድም እንደነገርኳችሁ የምትስተካከል ጸብ፣ ትንሿ ጸብ። ሁለተኛ ነገር ደግሞ ይቺ ልጅ ሄዳ የጓደኛዋን እናት ስታናገር ሲጫወቱ ሲስቁ እንደ ቀልድ የጀመሩት ምትሃት የኔ ጠቋርዬ፣ የኔ አዳል፣ የኔ አቴቴ ይሄን ስራ ይሰራል መቼም ቢሆን አያሳፍረኝም እያሉ በቡና ላይ የሚካድሙት ነገር ነው ለጉድ የሚሰራቸው። አንድ ወንድማችን በዚህ አጋጣሚ ልንገራችሁ፣ አመቺሳ ተሰጥቶ ነበር በልጅነቱ፣ የኦሮሚያ ክልል ልጅ ነው እና በፍቅረኛ አድርጎ የያዛት ደግሞ የትግራይ ክልል ልጅ ናት። ፍቅረኛ አድርጎ የያዛት እና በምንም መልኩ በብሔር ጸብ ስታዩት አይስማሙም። በብሔር ጸብ እንደ ከተማ ሰው ስታዩት ግን ምንም አይመለከታቸውም። እና እሷ ደግሞ የሙጬ ዘሪጋ ልጅ ናት። ሙጬ የሚባል መንፈስ የሚያመልኩ ቤተሰቦች ልጅ ናት። ሙጫዮ የሚባለው መንፈስ ደግሞ ሙጫዮ ማለት ልጅ ማለት ነው። የኔ ልጅ ወይም ልጄ እንደማለት ነው። ይሄ መንፈስ ነው ያሳደጋት። እሱ ያመቺሳ ልጅ ነው። ሲሰግዱ ሲሰግዱ ሲጸልዩ እንግዲህ ፍቅረኛሞች ናቸው። ገብቷቸዋል የመንፈስ ነገር። እና ሁል ጊዜ እቺ ልጅ እኮ አንድ ቀን ጉድ ትሰራሃለች እያለ በአይምሮ ይነግረዋል። አንድ ቀን ጉድ ትሰራሃለች፣ አይወዱህም ቤተሰቦቿ እያለ ይነግረዋል። እሷን ደግሞ ልክ እንደዚሁ ነው የሚላት፣ አይወዱህም ቤተሰቦቿ፣ አንድ ቀን እንዲህ አይወዱሽም ቤተሰቦቹ፣ አንድ ቀን ጉድ ይሰራሻል ታያለሽ፣ ቆይ በሚቀጥለው ጊዜ እያለ ያንን ደግሞ ያሳያቸዋል። እንዴት እንደሚጣሉ ያሳይና እውነትም በትክክል ልክ እንደዛ ይጣላሉ። መንፈሱ አስቡት፣ ሊያደርግ ያሰበውን ነገር ያደርገዋል።
እሷ ላይም እሱ ላይም ያደርገዋል። እና ይገርሟል። በነገራችን ላይ ሲታረቁ ደግሞ በምን የሚታረቁት? የኔ ፍቅር ይላታል። ይሄ ነገር ከመሆኑ በፊት እኮ በአይምሮዬ ሁልጊዜ ይመላለስ ነበር እና እኔ ይቅርታ አድርጊልኝ ከኔና ካንቺ የሆነ አይመስለኝም። ገና እኮ ስለ መናፍስት ሳይገባቸው ነው በፊት ከኔና ካንቺ የሆነ አይመስለኝም። ምክንያቱም በህልሜም በእውንም ይመስለኛል ብቻ በሆነ ነገር ስንጣላ ይሄን ነገር ከዚህ በፊት እንደዚህ ሲሆን አይቼዋለሁ። እንደ ምንድን ነው የሚባለው? Déjà vu ነው የሚባለው። አዎ trauma déjà vu ነው የሚሉት መሰለኝና አንድ ነገር ከመሆኑ በፊት ታውቁት ነበረ ይመስላችኋል። ልክ ሲሆን ይሄን ነገር ከዚህ በፊት ሲሆን አይቼዋለሁ፣ ልክ እንደዚህ ሲሆን አይቼዋለሁ ትላላችሁ። እና እንደዛ ነው የሆነው። ይሄ ልጅ ሲጣሉ ከመጣላታቸው በፊት እንደዛ ሲሆኑ ያይ ነበር፣ እሷም ታይ ነበረ። በዚህ ይታረቃሉ በተደጋጋሚ። አዎ እኔም እኮ ግራ ይገባኛል፣ እስቲ እንጠመቅ ምናምን እያሉ ይጠመቃሉ። መንፈሳዊነት ትንሽ አለባቸው። በኋላ ነው ስለ መናፍስት ሲያውቁ እንዲህ ናትና አገኘውህ ምናምን ብለው በደንብ ሲፋለሙ አንተ ማነህ ሙጬ ዘሪጋ፣ አንተ ማነህ? እኔ አመቺሳ ነኝ፣ ጠቋራ አመቺሳ ነኝ ይላል። ከዛ በኋላ ሲሰግዱ ምን ሲሉ እኔ ነኝ እኮ እንደዚህ ምልሽ የነበረው፣ እንደዚህ ምልህ የነበረው እኔ ነኝ። ይኸውላችሁ ሳያውቁት በብሔር ሊጣሉ የነበሩ የእነዚህ ልጆች ገጠመኝ ለክፉ የሚዳርግ ስላልሆነ ቢያንስ በዚህ ዘመን አስተማሪ ስለሚሆን ራሳቸውን ፊት ለፊት አምጥቼ interview አደርጋቸዋለሁ። ታያላችሁ። የፍቅር ጊዜያቸውን በስርዓቱ እንኳን አላጣጣሙትም። እየተደባደቡ እየተጣሉ ከተጋቡ በኋላ ነው ፍቅራቸውን የጨረሱት። የሚገርማችሁ ፍቅራቸውን በደንብ ማጣጣም የጀመሩት እንጂ በፍቅር ጊዜያቸው ብዙም እንትን አላሉ። እሱ ልም ያለ ሀገሩን ብሔሩን የሚወድ የኦሮሞ ብሔር ሰው ነው። እሷ ደግሞ የትግራይ ሰው ናት። እሱም ሀገሩ ክፍለ ሀገር ብዙ ዓመት የኖረ፣ እሷ ደግሞ ትግራይ ሀገር የኖረች ነች። የተገናኙት በቢሮ ውስጥ ነው፣ በስራ የተገናኙት። እና በጣም የሚገርማቸው አዲስ አበባን አያውቋትም። ዘመን እዚህ ከተማ ኑሮ ይሄ እንዲህ እኛ የምንኖረው ኑሮ እንኳን እንትን አይሉትም። የሀገሩን ሕዝብ ብቻ ነው የሚያውቀው። የአዲስ አበባን ሕዝብ ምን አይነት እንደሆነ እንኳን አያውቀውም። እሷ ትንሽ ትሻላለች በዚህ ጉዳይ ላይ፣ መታ ትንሽ ጊዜ ኖራለች እዚህ። እና ግን አሁን እየኖሩ ያሉትን ኑሮ ብታዩት መንፈሳዊነት ይብለጥ ምን ማለት እንደሆነ የምትረዱት የዛን ጊዜ ነው። በቴሌቪዥን በብሔር በዘር ምናምን ሲጣሉ ወይኔ ይሄንን ነገር ለህዝቡ እንዴት እናስተምረው ነው የሚሉት። በቃ እንዴት እንንገረው ይሄንን ጉዳይ የመንፈስ ጉዳይ እንደሆነ እንዴት እናስተምረው ይቆጫቸዋል። በቃ መምህር በእናትህ ይሄን ነገር እንዴት እናስተምር እስቲ ንገርልን ይሉኛል። አያችሁ፣ ቤተሰቦቹ አይወዱሽም፣ እሱም አይወዱሽም፣ አንድ ቀን ጉድ ይሰራሻል ይልና ያንን ነገር ያደርገዋል። እንዲህ ነው የሚሆነው። ወደ ታሪካችን እንመለስ። እህታችንም በወንድሟ ላይ ጨክና የምታደርገው ወድ አይደለም ለማለት ፈልጌ ነው። በወንድሟ ላይ ከዛ እቺ ጠንቋይ ቤት ትመላለስ የነበረችው ልጅ በዛው ቀጥላበታለች። ልጆች ቤት ውስጥ አሉ፣ ሁለት ህፃናቶች ቤት ውስጥ አሉ እና በተደጋጋሚ ጥርስ ያንቀጫቅጫሉ፣ በተደጋጋሚ ይታመማሉ፣ ሆስፒታል ይሄዳሉ። ከዛ ትልቁ የገጠመኛችን የጀርባ አጥንት ጋር ልድረስላችሁ። ነርስ ዶክተሯ ብዙ ህመምተኞች ውጭ ሆነው በየተራ ገብታችሁ አይደለም እንግዲህ ምንድነው ምን ሆነህ ነው ምናምን ብላችሁ እዚህ ጋር ምናምን እንደሚለኩ ምናምን አለው አይደል ዶክተሮች። ገጠመኝ ቁጭ ላይ እያዳመጠች ነው። እንደዚህ ሞባይሏን ከፍታ እያዳመጠች ነው የምታናግረው። እና ዶክተሩ ማን ነው ህመምተኛው ከተናገረ በኋላ አልሰማችሁም ነበረ። ምን አልከኝ ስትለው ጊዜ የኔ እህት ነገርኩሽ እኮ ይላታል። እንግዲህ ይሄ ሰው ማለት ነው ባለ ታሪካችን ነጋዴው ማለት ነው። ነገርኩሽ ልጆቼ በተደጋጋሚ ይታመማሉ አልሰማሽኝም ሲል ጊዜ ምን እዚህ ጋር እኮ የሚስብ ታሪክ እያዳመጥኩኝ ትልና pause ታደርገውና በእናትህ ይቅርታ እሺ በቃ እንደገና ንገረኝና በትክክል ልጻፍልህ አለችው። በቃ ከዛ ነገራት፣ ጻፈችለት። መድኃኒቱን ገዝቶ መጥቶ መርፌ ተወጋ። በሚቀጥለው ጊዜ ሲመጣ ግን አሁንም ያንን እያዳመጠች ነው ያገኛት። ይሄ ነገር ምንድን ነው አላት። ማዳመጥ ትፈልጋለህ አለችው። ሰጠችው። ያንን እያዳመጠ ወደ ቤት መጣ። 40 ደቂቃ ምናምን ትምህርት ነበረ። የተወሰነውን 15 20 ደቂቃ እያዳመጠ መጥቶ እቤት ቁጭ ብሎ ምግብ እስከሚቀርብ ምናምን ምናምን እስከሚቀርብ ድረስ ጨረስኩት አለ ትምህርቱን። ምንድን ነው እንደዚህ አይነት ትምህርት አለ እንዴ ብዬ አለ። ብዙዎቻችሁ ያንተ ትምህርት የተለየ ነው የምትሉ ለዚህ ነው። እኔ ብዙ ጥቅስ አላበዛባችሁም። በየጊዜው እያመጣሁኝ እንደዚህ በኑሯችን እንድንማማር ነው የምፈልገው። የጸበልን ኃይል፣ የጸሎት ክፍልን ኃይል፣ የመቁጠሪያን፣ የጸሎትን፣ የመንበርከክን ኃይል እንድታውቁ ብቻ ነው ጥረት የማደርገው። ዋናው ትልቁ ተፋልሞዬና ተጋድሎ ይሄ ነው በቃ። እና ከዛ መንፈሱን ካደከማችሁት በኋላ አባታችን ከሄዳችሁ የደከም ካለህ ና ሲሉ ጊዜ አቤት አለሁ ብሎ ተረክ ብሎ ይወጣል። እኔ እዚህ የማድከም ስራ ነው መስራት የምፈልገው ማለት ነው። ምክንያቱም ጉባኤ ላይ ብዙ ጊዜ እሰማለሁ።
እንዴት ያድክመው ህዝቡ አልገባውም። አባታችን ምን ይደረግ፣ እርሶም ይደክማሉ፣ ህዝቡም ደግሞ መንፈሱን ማድከም አልቻለም። ምን ይደረግ እያልኩኝ በውስጤ ቆጫለሁና ዛሬ እዚህ ጋራ የምነግራችሁ መንፈሱን ለቤታችሁ ናቸው አድክማችሁት ወደ ጉባኤ መሸኘት ነው የኔ ስራ። ያው ብዙ ፈተና ቢኖርም እዛ ቦታ ላይ የኔ ስራ እዚህ ሆኜ መሸኘት ነው። ከዛ በኋላ እናንተ ደግሞ እዛ ሄዳችሁ ደግሞ መንፈሱን ካስወጣችሁ በኋላ ደግሞ መልሳችሁ ቤታችሁን በሰላም ማስከበር ነው። ቢያንስ ለጎረቤትና ለቤተሰብ እንኳን ሰላም ሆኑ ብዬ የምናገረው ለዚህ ነው። አንድ ሰው ለቤቱና ለጎረቤቱ ሰላም ከሆነ ሌላ ምንም አይጠበቅበትም። በቃ ስራውን ይስራ፣ ደሞዙ ይባረክለት፣ ልጆቹን በሰላም ያሳድግ። አይደለም? አዎ። እና ወንድማችን ዶክተሯ ጋር ተመልሶ እንደገና ምግቡን በልቶ ተመልሶ ሄዶ ጨምሪልኝ አላት። ከየት እንደሚገኝ አላወቀውም ትምህርቱን። ምክንያቱም ምንም አያውቅም። ጠዋት ወጥቶ ማታ ነው የሚገባው። ስለ ዩቲዩብ፣ ስለ ፌስቡክ፣ ስለ ምናምን ምንም የሚያውቀው መረጃ የለውም። ምንም በቃ አንዳንድ ሰው ድፍን ያለ ሰው አለ። እስቲ መምህር የት ነው የማማከር አገልግሎት የምትሰጠው? ቢሮ የት ነው? ሱቅ የት ነው ብለው ይደውሉኛል አንዳንዶቹ። እናንተ የላካችኋቸው ሰዎች ውጭ ሀገር በተለይ ያላችሁ ሰዎች እዚህ አዲስ አበባ ያሉትን ክፍለ ሀገር ያሉትን ትልካላችሁ እና ዩቲዩብ ላይ ገብተህ አድራሻውን ታገኘዋለህ። አድራሻችን የሚል ገና ስትገቡ የኔ ዩቲዩብ ላይ አለ። ቤተሰቦቻችሁ አልነገሯችሁም? ግባና ይኸው ስል ጊዜ እኔ እኮ ዩቲዩብ አላቅም፣ ምንድነው ዩቲዩብ ብሎ የሚጠይቁኝ ሰዎች አሉ። አዲስ አበባ ነዋሪዎች እኮ ናቸው። ፌስቡክ ነው ቴሌግራም ነው ይሉኛል። ዩቲዩብ ዩቲዩብ እላቸዋለሁ። ምንድነው ዩቲዩብ? እስቲ ጎረቤት እጠይቃለሁ። ወጣቶች እኮ ናቸው። ተውት፣ እናቶች ማን ሊሆን ችግር የለውም። እና የዚህን ያክል በጣም ርቀናል። ወንድማችን የያዘው ስልክ የ80 ሺህ የ70 ሺህ ብር ስልክ ነው፣ ግን ምንም ነገር የለውም በውስጡ። ምን እንዳለ ታውቃላችሁ? እነዚህ አዳዲስ የባህል ዘፈኖች ሲወጡ ወይም አንዳንድ mobile center ስትሄዱ እንካስቲ ዘፈን ጫንልኝ ስትሉት ድሮ ጊዜ ነበረ ይባላል እና አንድ ጊዜ ስትሰጡት memory ውን ዝም ብሎ copy paste የሚለው folder አለ። የባህል ዘፈን የነጎሳዬ የነ ዲንጎ ምናምን አንድ የዝርግፍ የአስቴር የትዝታ ምናምን ተብሎ አንድ ይጫንላቸዋል አይደለም? በቃ እሱ ነው ያለው እና የዛሬ ስንት ዓመት ያስጫነው ነው ያለው። ስልክ ጥሎ አያውቅም፣ ጠፍቶበት አያውቅም። ዝም ብሎ ይቀያይራል እንጂ አይጠፋበትም። እና ያን የመሰለ ስልክ ይዞ ያን የመሰለ ብዙ GB ነው ቢይዘው ወደ 500 ምናምን GB የሚይዝ እንትን ነው፣ ግን ምንም አያውቅም። ምንም መዝሙር የሚባል ነገር የለውም። ስብከት የሚባል ነገር እዛ ላይ የለውም። ከዛ 10 ገጠመኝ translate አደረገችለት በ Xender። ከዛ ቤት መጥቶ የዛን ቀን ስራ አልገባም፣ አዳመጠ፣ ጨረሰው። በማግስቱ ስራ ከመግባቱ በፊት ዶክተሯ ጋር ገባ። ገና ሰራተኛ አልገባም ብሎ ዘበኛውና እሱ ቆመዋል በር ላይ ማለት ነው። ለሚስቱ ግን አልነገራትም። ዝም ብሎ ነው የሚያዳምጠው። ዝም ብሎ ቆሟል። ምክንያቱም ሚስቱ ነግረዋለች፣ ጠንቋይ ቤት ምናምን ስትል ስለሰማ ቆይ ለሚስቴ ከመንገሬ በፊት እኔ መጀመሪያ በደንብ ልወቅ ብሎ ነው። አሁንም እንደገና ዶክተሯ እንዴ ወንድም ሰላም ነው አለችው። ትናንትና አዎ፣ እንዴ እኔ እኮ ግባና ይኸው ዩቲዩብ ላይ መምህር ተስፋዬ ብለህ ግባ፣ እኔ እኮ አላውቅም አላት። ና ብላ ይዛው ሄዳ ኢንተርኔት ቤት ከፍታ ዩቲዩብ account አስከፍታለት። ከዛ በኋላ ይኸውልህ ይሄንን ትምህርት በሙሉ እንዳለ እንዲየነካ እንዲየነካ እዚህ ውስጥ ገብተህ ሁሉንም አዳምጥ አለችው። ሱቅ መጣ። ጊዜ አለ እዛ ቁጭ ብሎ ሰራተኞች ይሰራሉ። እሱ ቁጭ ብሎ ብቻ በአይኑ መቆጣጠር ነው። Earphone ሰክቶ ጆሮ ድፍን ብሎ ጭው እስኪልበት ድረስ ገጠመኝ አዳምጦ አዳምጦ ልቡ ጠገበ በሚፈልገው information። ነፍስ የምትፈልገው ነገር ስታገኝ የዛን ያክል ነው የምትንሰፈሰፈው የምላችሁ ለዚህ ነው። ከዛ ይሄንን ልጅ ማግኘት እፈልጋለሁ ሲላት አይ አሁን ቆይ እሱን አታገኘው ሌሎችን ልስጥህ ብላ ደግሞ የመምህር ግርማን የሌሎች የአባ ዮሐንስን የቀሲስ ሄኖክን የምናምንን ደግሞ አዳምጣለች። ቆይ አሁን እኔ ችግር አለብኝ ብለህ ሰው የምታገኝበት ሰዓት አይደለም፣ መጀመሪያ አይምሮህን ክፈት አለችው። ግን ችግሩን አልነገራትም። በቃ ልጁ ታሞ እንደመጣ ነው የምታውቀው እሷ። ጓደኛማቾች ሆኖ ቁጭ አሉ። በቃ ዶክተሯና ሰውየው ይደውላታል። ነይ እስቲ ሱቄ ይላታል። የት ነው? መርካቶ። አይ በጣም ሩቅ ነው፣ እኔ እኮ እዚህ ስራ እሰራለሁ፣ ግድ የለሽም በመኪና ወስድሻለሁ። እና ከቢሮ አንድ ቀን ሱቅ ይዟት ሄደና ትልቅ ሱቅ ነው፣ በጣም የሚያምር እንትን ነው። በጣም ኃይለኛ ነጋዴ ነው። እንደዚህ አይነት ኑሮ የምትኖር አትመስልም። መልኩ ሰውነቱ ብታዩት አይመስልም። አለባበሱ፣ ሁሉ ነገሩ በቃ የስራ ሰው ነውና እንዴ ራስን ጥለሃል። ሚስትህስ? ኧረ እኔ ሚስቴ ምንም አትለኝም፣ እንዲያውም ጎበዝ ናት። እኛ ተቸግረናል። አሁን እኮ ላስተምርሽ ማነው ልነግርሽና እንድታስተምርኝ ነበረ። እኛ ቤት ውስጥ እንዲህ አይነት ነገር አለ ይኸውልሽ ሰላቢ፣ እኔ ደግሞ እህትህ እንደዚህ ያለች ብላኝ እንዴት ይሆናል ብዬ ሚስቴን ተጣልቻት ይኸው ከቤት አባርሬያታለሁ። አያችሁ አይደለ? ከቤት አባርሬያታለሁ እና እንደው መላበኝ ይላታል። ከዛ እትዬ ዶክተር ቀጥታ ሚስትየው ጋር ትደውላ ነይ ትላታለች፣ ቢሮ እዛ ጤና ጣቢያ። ከዛ ትሄዳለች። ይኸውልሽ ይሄን ትምህርት አዳምጪ። ለምንድን ነው የጠራሽ? ስልኬን ከየት አገኘሽ? ችግር የለውም እኔን ተይኝ።
ብቻ ይሄን አዳምጪ፣ የት ነው የምታውቂኝ? ግድ የለሽም ይሄን አዳምጪ። በቀን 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 ከዛ ለአንድ ሳምንት ያክል ዶክተር በጣም የሚገርም ነገር ነው፣ በእናትሽ ግን የት እንደምታውቂኝ ንገሪኝ። እኔ የት እንዳማቅሽ የምነግርሽ እዚህ አይደለም፣ እቤት ይወስድሻለሁ። እቤቷ ወሰደቻት፣ አስተማረቻት። ከዛ ደውላ መምህር አለችኝ። አቤት አልኳት። ጸሎት አድርግልኝ፣ አንድ ስራ ልሰራ ነው፣ ተባባሪ ሆኛለሁ አለችኝ። አይ ችግር የለውም ተባባሪ ፕሮፌሰር ብዬ በቃ በጣም ደስ ብሎኝ እኔም ራሴ እንግዲህ በዚህ ጉዳይ ላይ ልጅቷ መጀመሪያ ስትደውል ብዙ ጊዜ ዶክተሯ ስትደውል ፕሮፌሰር ምናምን ትለኛለች እና ስነ ስርዓት አድርጊላት እና እኔ ረዳት ተባባሪ ፕሮፌሰር ሆኛለሁ ትለኛለች። አሁን ቀልዷ ወደ ቀልድ እንዳልሆነ እየተረዳው ስመጣ አንቺ እንደ ቀላል አትይው፣ ይሄ እኮ በጣም ትልቅ ነገር ነው ምናምን ብያታለሁ። ከዛ ስራ ጨርሳ ምን ብላ ጉዳዩን ፈጻጽማ በቃ አስታርቃቸው ሁለቱን እንዲሰግዱ እንዲጸልዩ አድርጋ ምን ብላ ልጅቷ አልያዝ አለቻት። ስታቅታት ወደ እኔ ደወለች። በቃ መምህር እኔ ሁለቱን ባልና ሚስት አስታርቄያለሁ፣ ልጅቷ አስቸግራኛለች፣ እሷን ለአንተ ሰጥቻለሁ፣ ስራ በዝቶብኛል አለችኝ። እሺ አልኩኝና ልጅቷን የመቀየር ስራ ላይ ስንጀምር ልጅቷን ግዴታ ሄጄ መተዋወቅ አለብኝ። የምትውልበትን ቦታ ነገሩኝ። ሄጄ አገኘኋት እና ምክንያት ፈጥሬ ነው ያገኘኋት። እንዴት እንደተዋወቅን ራሱ ስታስበው ልጅቷ በጣም አትገምትም ጭራሽ። እኔ ሄጄ የተዋወቅኩበት መንገድ ራሱ ልጅቷ እኔ ተልኬ እንደሆነ ራሱ አታውቅም። እና ሰላም ነሽ፣ እንዴት ነሽ? እግዚአብሔር ይመስገን። ይቅርታ እንደዚህ አይነት ጉዳይ ነበረ፣ በዚህ በዚህ ጉዳይ ላይ እንድናወራ ነበር ብዬ የቤተሰብ ጉዳይ ነበረ ከእናቷ ጋር በተገናኘ። Okay፣ አዎ እሱ ነገር በእንጥልጥል ቀርቶ ነበረ። ቆይ ወንድሜ ላናግረው ብላ ወንድሟ ስትጠይቁ ጊዜ አዎ በቃ አንቺ ጨርሺው አላት። Already እኮ ያለቀ ጉዳይ ነው፣ ጉዳዩ ያለቀ ጉዳይ ነው። እና ስናወራ በታክሲ ስንሄድ አንዳንድ ነገሮች ሳናግራት ይኸውልሽ ይሄን ትምህርት አዳምጪ ስላት ምን ስላት audio ብቻ ነው የምሰጣት፣ መልኬ እንዳይታይ ማለት ነው፣ የኔን ድምፄን ብቻ እንድታውቀውና ስታዳምጠው ቆይታ መጀመሪያ ግን ታሪኩ ስቧት አላገናዘበችም። እኔ ማዋራትንና የምትሰማውን ድምፅ ድምፃችሁ ተመሳሳይ ነው አላለችም። በኋላ ግን እንግዲህ የዛሬው ገጠመኛችን ምናምን ብዬ ስል ገጠመኝ ብላ ገባች ዩቲዩብ ላይ ገጠመኛችን ምናምን ብዬ አወራለሁ እና ስትገባ እኔ ነኝ ለፊት እንዴ አንተ ምንድነህ ተልከህ ነው እንዴ የመጣኸው ምናምን አለችኝ። እንዴት አልኳት። አይ እንዴት የራስህን ስብከት ነው የሰጠኸኝ እኮ እኔ ብቻ የሆነ ተልከህ እንደመጣ ነው። ቀጥታ መንፈሱን ያዋራኝ። የሚገርማችሁ ቀጥታ እንዴት ጉዳዩ የቤተሰብሽ ጉዳይ ነው፣ እንዴት ተልከህ ነው የመጣኸው ትይኛለሽ? ወንድምሽ በዚህ ጉዳይ አላናገረኝ እንዴት አወቅሽ አልኳት። እኔ መንፈሱ እንደሆነ እርግጠኛ ሆኛለሁ። አይመስላችሁም? ምክንያቱም እንዴት ተልከህ ነው ወይ የመጣኸው አለችኝ። እኔ ሌላ ጉዳይ የሌላ የፍርድ ቤት ምናምን ጉዳይ ልናስፈጽም እየሄድን በማስመሰል አውቄ ደውዬ እነግረዋለሁ ለዛ ለባለ ጉዳዩ በሚቀጥለው ሳምንት ነው ምናምን እያልክ አውቀህ አዘናጋን አልኩት። ልጅቷ ከኔ ጋር እኮ እንድትቆይ ነው፣ ካፌ እንድትቀመጥ ወዲያ ወዲያ አብራኝ እንድትንቀሳቀስ ፈልጌ ነው እኔ። ከዛ ግን ቀጥታ መንፈሱ አወቀኝ። የሚገርማችሁ በቃ አወቀኝና አንተ ተልከን የመጣኸው አለኝ። በይ እንግዲያውስ ትምህርቱን በደንብ አዳምጪና ሲገባሽ ትደውይልኛለሽ። የእናትሽን ጉዳይ እንዴት እናገሰው ጊዜ አይ እሱንም ትቼዋለሁ ለጊዜው በቃ አሁን የገባኝ ነገር አለ አላለችም። የሚገርማችሁ እኮ ምንም ነገር እኮ አያስነቃም እኮ የምናደርገው ነገር መንፈሱ ምን ያህል እንደነገራት በጣም የሚገርም ነገር ነው። ግን ጠፍታም አልቀረችም። ከ20 ምናምን ቀን በኋላ ደውላ ግን ማን የላከ ወንድሜ ነው አይደለ? የቤት ውስጥ እኮ ዕጣን ምናምን እየሸተተኝ ነው፣ ይሰግዳሉ፣ ይጸልያሉ እና አንዳንድ ነገሮች ሊያናግረኝ ይሞክር ነበረ በፊት እና በቃ አሁን ወንድሜ እንደላከ ገብቶኛል። የወንድሜ ሚስት ነች የላከች። አሁን እነሱ የሚያደርጉት ነገር እየገረመኝ ነው እኮ ነይ እናውራ እሺ ግድ የለም አልኳት። አይ ጠፋችብኝ። ከዛ በኋላ ደግሞ እንደገና ደወለች። ግን ትምህርቱ የሚገርም ነው። አንተ መምህር ተስፋዬ አለችኝ። አዎ። እና ከአንተ ጋር ነበር ስዞር ስዘዋወር የነበረው አለችኝ። አዎ። እንዴ comment ገብቼ ሳነብ እኮ መምህር የት ነው የምናገኝህ፣ መምህር የት ነው የምትገኘው ይሉኛል። አንተ ራስህ ፈልገኸኝ መተህ አጣሁህ አለችኝ። አይ አተሽኝ አይደለም ግድ የለሽም እንድንነጋገር ከፈለግሽ ነው ያልኳት። እኔ ፈርቼህ ነው አለችኝ። ምንም የማስፈራ ሰው አንድ ተራ ሰው ነኝ። አይተሽኛል። በቁመት በሰውነት በምንም ከአንቺ ጋር በምንም አንለያይም፣ አንድ ነን። ተራ ሰው ነኝ፣ ምንም ችግር የለውም። ነይ እንገናኝ አልኳት። ልጅቷን treat ለማድረግ በሞክርበት መንገድ መንፈሱ እየመጣ በአይምሯ የሚነግራት click የሚያደርግላት ነገር በጣም አስቸገረኝ። እኔ ካፌ ቀድሜ ተገኝቼ ከርቀት ስትገባ እያየኋት በዛኛው በር በኩል ወጥታ ትሄድብኛለች። ሮጬ ሄጄ የለችም። በሚቀጥለው ጊዜ ደግሞ እኔ ቀጥሬያት 8 ሰዓት እንገናኝ ብያት እኔ ከ8 ሰዓት በፊት ቀድሜ ነው የምገኘው። ለምን ቀድሜ እዛ ቦታ ላይ አይደለም የምገኘው፣ ቀድሜ ተደብቄ የተቀጣጠርንበት ቦታ ላይ ተደብቄ ነው ማያት፣ እዛው ያልኳት ቦታ ላይ እሷ ቀድማ ከመጣች። እና የሚገርማችሁ ለመጀመሪያ ጊዜ ያስኳት ካፌ ገባች። ከዛ እኔ የቀጠርኳት 8 ሰዓት ከሆነ እሷ የምትመጣው 7 ሰዓት መታ ቁጭ ብላ ታስባለች፣ ታዳምጣለች። እና ልክ 8 ሰዓት 7 ሰዓት ተኩል ላይ 30 ደቂቃ ሲቀረው ተነስታ ምናምን ታይና ትላለች፣ ታካለች፣ ይጨንቃታል፣ ተነስታ ትወጣለች። እና ቀድማን መጥታ አስባበት እንደምትወጣ አላውቅም ነበር። እኔ የዛን ቀን እስቲ ብዬ ቀድሜ ሄድኩትና ተደብቄ ሳያት መታለች። ወዲያውኑ ጊዜ ሳልፈጅ ሄጃ አፈፍ አድርጌ ያስኳት። አሁን አገኘኸኛለች። ተንቀጠቀጠች ሰው እና ምንድን ነው የሚያስፈራሽ? ከዛ ቢቸግረኝ ማለት እግዚአብሔር ነው የምላችሁ፣ ቢቸግረኝ ፈታ እንድትል ብዬ ልጅቷ ሲኒማ ጋበዝኳት። ሲኒማ ፊልም አየች፣ በፊልሙ ሳቀች። ከዛ በኋላ ይኸውልሽ ይሄ ፊልም አሁን የሚሰራው በዚህ አጋጣሚ ሆኖ ደግሞ የምፈልገው አይነት ፊልም የተሰራው በሃይማኖት ላይ ሲያላግጡ ነው ያሳየዋት እና ስለ መንፈስ አላወራኋትም ምንም ሌላ ነው፣ ሌላ ነገር ነው። ይኸውልሽ እንደዚህ አድርገው ቤተክርስቲያን ያሰድባሉ፣ እንዲህ ያደርጋሉ። ቤተክርስቲያን በአሁኑ ሰዓት እንደዚህ የሚላት ሰው የለም፣ የሚያግዛት ወይም ደግሞ ስለ ቤተክርስቲያን የሚቆረቆር ሰው ጠፋ። አርቲስቶቹም አያግዟትም፣ ሰባኪውም ይሄ እንዲህ አይነት ፊልም እየተሰራ የሚቆጣ የለም ምን የለም ምናምን ብዬ ስነግራት እኔ የምለው መላከ መንክራት የሚባሉት እነዚህ እኚህ መምህር ግርማ የሚባሉት ሰውዬ ጋር ነው አይደል እንትን አዎ እኔ አልወዳቸውም። ለምንድን ነው የማትወጃቸው? ለዚህ እኮ ነው የምሸሽ አለችኝ። አየሽ እሺ አሁን ታዲያ ምንድን ነው አሁን እሱን ለምን አነሳሽው? እኔ የማወራው ሌላ አልኳት። አይ እንዴት ለቤተ ክርስቲያን ተቆርቋሪ ሆንክ? የሚወር እሳቸው ስማቸው የሚጠራው በሌላ አለችኝ። አሁን የምታስበው ባይምሯ ምንድን ነው? እኛ ከቤተ ክርስቲያን አሰራር ውጪ እነዚህ አንዳንድ ጽንፈኛ የሆኑ ጎዶሎ የሆኑ ሰባኪዎች የሚሰብኩትን ስብከት እየሰማች ነው እሳቸውን የጠላችሁ እንጂ አታውቃቸውም ጭራሽ። እና በእነሱ ስብከት ውስጥ ገብታ እንደ መናፍቅ እንደ ተሐድሶ የቤተ ክርስቲያንን ሕግ ሊጥስ እንደመጣ ሰው አድርጋ ነበር የምታስበው። እና እኔ ግን ማወራት የነበረው ስለ ቤተ ክርስቲያን ሕግጋት፣ ስለ አንዳንድ ነገሮች እንዴት አድርገው ቤተ ክርስቲያን ሊያቆሿት እንደመጡ፣ ይኸውልሽ በቤተ ክርስቲያን ውስጥ እንዲህ አይነት ደብተራዎች አሉ፣ ጠንቋይ ጋር የሚሄዱ ሰዎች አሉ፣ ደብተራና የጠንቋይ መንፈስ ልዩነቱ ምናምን በደንብ አድርጌ ስነግራት አለችኝ። የደብተራ መንፈስ ይኸውልሽ እንዲህ ነው፣ በቅጠል ይዋረሳሉ፣ እንዲህ አድርገው ይሄንን ወጥ ውስጥ ጨምር፣ ይሄን አድርግ ብለህ እኔ እንግዲህ ተነግሮኛል። የተነገረኝ ምንድን ነው ልጅቷ በቀጥታ ጠንቋይ ጋር ሄዳ እንደነበረ ነው የተረዳሁት። ከዛ በኋላ መልሳ ደግሞ ሚስትየዋ ደግሞ ሰውየው ላይ ያለው ማነው ልጅቷን የሚልካት የደብተራ መንፈስ ኃይለኛ መንፈስ ነው ብሎ ሲናገር እኔ የደብተራ መንፈስ ነው ተርጉሜዋለሁ በራሴ። እና ይሄን አድርጊ ይሄን አድርጊ እያለ ያዛል። ከዛ በኋላ ገንዘብ ይቀበላል። የእግዚአብሔር መንፈስ ደግሞ በገንዘብ አይገዛም እና ደብተራ የቤተ ክርስቲያናችን ጸር ነው ምናምን ብዬ በጣም በቃ በሚገባት መልኩ በምትረዳ መልኩ ነግሬያት ሄደች። ከዛ ማታውኑ ደወለችልኝና ዛሬ ብቻዬን ነው ያደርኩት አለችኝ። ድሮን እስከ ማን ጋር የምታድሪው ስላት አንድ ጓደኛ አለኝ እና ፈራሁት። አንተ የምታወራኝ ነገር በሙሉ እሱ ጋር አለ እና በቃ በጣም ይጫወትብኛል ማለት በቃ አሁን አሁን ስትነግረኝ አንተ እየተጫወተብኝ እንደሆነ ተረዳኝና የሚገርምህ እጄ ላይ አሁን ሳንቲም የለም አለች። በቃ ብዙ ገንዘብ ከወንድሜ ወስጃለሁ እንዳልከውም በጣም ብዙ ነገሮች አድርጌያለሁ፣ እኔ ግራ ገብቶኛል አለችኝ። እስቲ ሰግደሽ ትተኛ አልኳት። ሰግዳ እንዴት ትተኛ እያለች፣ በነገራችን ላይ የሰገዳችሁበት ቦታ ስትተኙ እንደዛ ነው። እዛው ትተኛለች። ትንሽ ሸለብ ነገር ብላ ነው የምትነሳው። ይሄ የመባተት የመባነን ነገር መንፈስ የመያዝ ምልክቱ ነው። ለመጀመሪያ ጊዜ መንፈስ ሲያዝ እናንተ ውስጥ ትባትታላችሁ፣ ትባንናላችሁ። እንዲህ አይነት ምልክት ነው የሚያሳየው። ይሄን ምልክት ስታይ ለማንም እንዳትናገሪ ዝም ብለሽ ብቻ ጸልይ፣ ስገጂ። ብትቺ ይህን ልጅ ድጋሚ እንዳታገኘው ስልክሽንም ቀይሪ፣ ሲም ካርድሽን ስበሪ ያልኳት። በቃ እርግጠኛ ሆንኩኝ ልጁ ችግር እንዳደረገባት እና ልጅቷ ጸበል ትጠመቃለች። ምንም የጮኸ መንፈስ የለም። ግን ስትጸልይ የማፋሸክ፣ ሆድ የመንፋት፣ ፈስ የማምጣት፣ እንደገና ስትተኛ የማባተት ምናምን ምልክት የሚያሳየው እና ወዳ ፈቅዳ ያስገባችው መንፈስ ስለሆነ እንዴት ይጋለጥ? ፍርሃት አለባት። በዛ ላይ እንዳይጮህ የማለት ነገር አለ። ወይኔ ባልጮኸ፣ ወይኔ ባልተናገረ፣ ወይኔ እንደዚህ ያደረኩት ሊነቃብኝ ምናምን የሚለው ፍርሃት እንዴት መንፈሱን እንዳልይዘው ወይም ደግሞ መንፈሱን እንዳላጋልጠው አስቸገረኝ። ይዣት ጸበል ቦታ ላይ መሄድ ጀመርኩ። አሳዘነችኝ። ለምንድን ነው? ወንድሟን ጉድ አድርገዋለች ከተነገረኝ አንጻር። እዚህ ጋር ደግሞ እሷም ደግሞ ታሪኳን ዝግዝግ አድርጋ ነገረችኝ። ያ ቅድም የነገርኳችሁ ነገር በሙሉ ራሷ ነች የነገረችኝ። ቅድም መኝታ ክፍል ድረስ አምጥታ እንኪ አንቺ ብላ ትሰጠኛለች ያለችው የእሷን ነገር አሁን ያለችኝን ጨምሬ ነው የምነግራችሁ። እና ፍርሃት ሰውነቷን አከሳው። ድንጋጤ፣ ወንድሜን አከሰርኩት፣ ወይኔ ከስንት መቶ ሺህ ብር በላይ ነው ወንድሜን አከሰርኩት፣ ለ1 ሚሊዮን ብር የሚጠጋ ገንዘብ እኮ ነው የከሰረው፣ ወይኔ ተጫወተብኝ ትላለች ልጅቷ። ከዛ በቃ ትብብር እንደሚያስፈልግ ስለገባኝ እንደነገረችኝ ነግሬያቸው እንዳልነገርኳቸው ደግሞ ፊታቸው እንዳያስታውቁ በቃ ሁሉ ነገር ድምጿን የእሷን record አምጥቼ ለእነሱ አሰማኋቸው። ለምንድነው? እንዲያግዟት ነው በጸሎት። የሚገርማችሁ ጸበል ቦታ ላይ ስትረጭ ያልጮኸ መንፈስ እቤት ጮኸ። ጸሎት ቦታ ላይ ለምን ብትሉ ጸበሉ ስለማያስጮህ አይደለም፣ ኃይል አለው ጸበሉ። መንፈሱ ግን እቤት ነበር የሚደበቀው፣ መኝታ ክፍሏ ነበር የሚደበቀው። ስለዚህ እሷ ስትሄድ አይጮህም፣ የለማ። እንግዲህ ደጋግሜ የምነግራችሁ ይሄን ነው ብዙ ጊዜ። ስለዚህ እቺ ልጅ እቤት ስትመጣ ነይ እስቲ እንጸልይ፣ ነይ እስከ ሲዋ ጊዜ እሺ በቃ በክርስትና ስሜ ጸሎት አድርጉልኝ ምናምን እኔ ራሴን አሞኝ እተኛለሁ ትላቸዋለች። እሺ በቃ ችግር የለውም ብለው እጣኑን አምጥተው እየቃዠሽ ነው ምናምን ይሏትና እጣኑን አምጥተው ክፍሉ አስቀምጠውላት ይሄዳሉ። ከዛ በሩን በርግዳ ወጥታ ሄዳ ከእነሱ ጋር ተንበርክካ ደግሞ ትጸልያለች። እንደገና ደግሞ አሁን መልሳ ደግሞ ትንቀጠቀጣለች። እና ወንድሟ ግራ ገብቶት የኔ እህት እኔ በጣም ነው የምወድሽ፣ ምንም አትፍሪ፣ ግድ የለሽም፣ ሁሉን ነገር አውቄዋለሁ፣ ገብቶኛል፣ አትደንግጪ፣ ሚስቴም ተሳስታለች፣ አንቺም ተሳስተሻል፣ ሁሉ ነገር ዛሬ ሁሉ ነገር ይፈርጣል ብሎ ሲላት ጊዜ ያለች በቃ ደስ ከላይዋ ላይ ዘጭ ብሎ ወረደ። ለካ መንፈሱ ሲጫወትባት የነበረው በምንድን ነው? እንዳያውቁብኝ፣ እንዳይሰሙብኝ፣ ማንም ሰው እንዳያውቅብኝ ብላ የጀመረችው ያኔ ሳይነቃባት የምታደርገው ነገር እስካሁን ድረስ ወጥሮ ይዟታል። እንዳይነቃባት የምትፈራበት ፍርሃቷ አሁንም መንፈሱ እንዳይጋለጥ አድርጎት ነበረ። ልክ እፍ ብላ ዘጭ ስትል የዛን ሰዓት መንፈስ ለመጀመሪያ ጊዜ ተያዘ። ሳይመታው በመቁጠሪያ ሳትሰግድ ሳትጾም በጸሎት ብቻ ተንበርክከው ተያዘ። በወንድምየው polite ነት ወይም ደግሞ ገርነት ማለት ነው። በቃ polite በመሆን እሺ አለና የምትይውን ነገር እሰማሻለሁ፣ ችግር የለውም፣ ሁሉን ነገር ግን አውቃለሁ አላት። በአንድ ቃላት ብቻ ጨረሰው። ወንድሜ ይቅርታ አድርግልኝ ብላ እግሩ ስር ስትደፋ ትቼዋለሁ ነው ያላት። ግን እንዴት እያደረግሽ እንደነበረ እስቲ በአንቺ አንደበት ተናገሪ አላት። እሷ አትነግርህም እኔ ነው የምነግርህ ብሎ ብድግ አለ መንፈሱ። በቃ እጁን ሰጠ። ደወሉልኝ። መምህር አለኝ። አቤት አልኳቸው። እጅ ሰጥተዋል አለኝ። አልኳቸው። በጣም ደስ ብሎኝ እውነቴን ነው የምላችሁ። እንደው ሰፈሩ ሩቅ ስለሆነ እንጂ ብሄድ ደስ ይለኝ ነበረ። እንዴት ተያዘ ጊዜ ንገሪኝ ስላት እሷ አትነግርም ራሴን የምነግርህ ብሎ ታሪኩን ዘከዘከ። አሁን ሰውየው ልናስይዘው ነው አሉ። እሺ አልኳቸው። በማግስቱ ሰውየውን በፖሊስ ለመጀመሪያ ጊዜ በሕይወቴ የመናፍስትን አሰራር ደግፎ አውቆ ገብቶት አዎ አጭበርብሯል፣ ይሄ ሰው መያዝ አለበት ብሎ የሰው ገንዘብ አጭበርብሯል ተብሎ እንዲያዝ ተደርጎ በአካውንቱ ላይ ያለው ገንዘብ transfer እንዲደረግ ያደረገ ፖሊስ ለመጀመሪያ ጊዜ መርማሪ ሳጅን፣ በእውነት በጣም የማመሰግነው። በዚህ አጋጣሚ ትምህርቱን እየሰማ ነው። በእውነት እግዚአብሔርን አክባሪህ ነኝ። ከእናንተ መካከል እንዳንተ ያለውን ያብዛልን። በቃ በዚህም በዛም ብሎ የመናፍስት ነገር ገብቶታል። ትምህርቴን ያዳምጣል እና ሲነግሩት እንደ ይሄንማ ሰማዋለሁ አለ። ምክንያቱም እስረኞችን ያስተምርልናል እየመጣ አለ። እና እኔ አጋጣሚ ከፍተኛ እንትን ወደ ማዕከላዊ ሄጄ በማስተምርበት አጋጣሚ ነው ይሄ እንትን ፍርድ እንትን ክሱ ሲመጣ እንደ ይሄንማ እኔ ነኝ በቃ የሚቆጣጠረው ይሄን ሰውዬ እንዳደረገው እርግጠኛ ነኝ አለ። ምክንያቱም የመንፈስ ነገር ግን እንዲከሰስ ሌላ ነገር መምጣት አለበት አለ። ስለዚህ በራሳቸው ጥበብ ራሳቸው እዛ በሚያውቁት ጥበብ ሰውየው እንዲያምን አደረገው እና አካውንቱ ላይ ያለው ገንዘብ በሙሉ transfer ተደረገ። የተወሰነ አጥፍቶበታል። የሆነ ምንድነው ጎሚስታ ነው ምናምን ከፍቶበታል አሉ። ከዛ ገንዘቡ ተመለሰለት በየዋህነት በቅንነት እላቸዋለሁ። እህቱንም አተረፈ፣ ሚስቱንም አተረፈ። ሰውየው ግን እስር ቤት ነው ያለው። ደስ አይልም ቤተሰቦች? እኔ በጣም ደስ ብሎኛል በዚህ አጋጣሚ። ለምን ብትሉ ልክ እንዳይጋለጥ እንዳይያዝ ወይም ደግሞ እንዳልያዝ ወይም እንዳይታወቅብኝ ብላ ትፈራው የነበረው ፍርሃቷ እርፍ ሲል መንፈሱም ወይኔ በቃ ከዚህ በኋላማ ራሷ ነች የምትቀጠቅጠኝ፣ እውነቱ ከታወቀ በኋላም ፍርሃቷም ይጠፋል፣ ስለዚህ እያዛለሁ ብሎ አሰበ፣ ተያዘ። ቀድሞ እጁን ሰጠ ማለት ነው። በቃ ጸበል ቦታ ስትሄድ ግን ያልጮኸው ለምንድን ነው? ጸበሉ ስለማያቃጥል አይደለም። መንፈስ ተደብቆ ነው። ቤት እቤት ይደበቃል ወይ የሆነ ቦታ ይደበቃል። ቤተሰቦቼ ይሄ ነው ትልቁ ጉዳይ፣ ያልተረዳ ነው ያልገባን ጉዳይ ይሄ ነው። እና ይሄን ይመስላል የዛሬው ገጠመኝ። እጅግ በጣም ደስ ብሎኛል። እስቲ በመጨረሻ አንድ የምመክራችሁ ምክር አለ።
ምንድነው? በቤተሰብ ጉዳይ ላይ ልጅቷ ወደ ኢሉሚናቲ የሚወስድ ስብዕና ላይ ገብታ ነበረ። አንድ pagan ነት ውስጥ ማለት ነው። አንዱ ይሄ ነው። ሁለተኛ ነገር ደግሞ የፊልሞች porno ዎችን፣ የሌዝቢያን ምናምኖቹ እንደዚህ ስታይ አይቀፍኝም ማለች፣ ደስ ይለኛል። የሆነ በቃ የሚገርም ነው ይሄ ነገር እኮ በጣም ይገርማል። አንድ ማቅለያ መጣ ብዬ ነው ማስበው ነው የምትለው ልጅቷ። እና ሌላ life ደግሞ ሌላ ሌላ life ትኖር ነበረ። ከዚህ በአይምሮ ውስጥ እኮ ውስጥ ለውስጥ ሌዝቢያን ናት ልጅቷ፣ ውስጥ ለውስጥ pagan ናት፣ ሃይማኖት የላትም። ውስጥ ለውስጥ ዝም ብላ ጥራዝ ነጠቅ ወይም አጉራ ዘለል ታውቃላችሁ? አማርኛው ትንሽ ለየት ይላል አይደለ? ስድ ማለት ነው። እና እንደዚህ አይነት ባህሪ ነበረኝ ነው የምትለው። እና "Oh my gosh" ትላለች በብዛት። "Oh my gosh, oh my፣ ምንድን ነው ይሄ ነገር?" ይላሉ ቤት ውስጥ፣ አይገባቸውም። ከዛ ሳስተምር ስለ ህልም ፍቺ ህልም ነግራኝ ህልሙን ስፈታላት "Oh my gosh" አለች። ሁለተኛ ይህን ቃላት እንዳትናገሩ ያልኳት። ኧረ መምህር ንገርልኝ አሉኝ። እዛ እንግዲህ እኔ ብዙ ጊዜ ገጠመኙን ከጨረስኩ በኋላ እንትኑን አጀንዳውን ስዘጋው፣ ገጠመኙን ልክ ስዘጋው አስተምሬ ነው የምሰናበተው ከቤተሰቡ ጋር። እና መምህር ንገርልኝ፣ ይሄ my gosh የምትለው ነገር ምንድን ነው? My gosh አለኝ። Oh my God ነበር የሚባለው ድሮ። በዚህ አጋጣሚ እንድትሰሙ ይፈልጋለሁ። ዛሬ ከርዕሱ ውጭ የሆነ ቢሆንም ግን በልማድ የምትናገሩ ካላችሁ አብራችሁ እንድትታረሙ ነው። Oh my God ማለት አቤቱ ጌታ ወይ አምላኬ ወይ እንደማለት ነው፣ በእነሱ በእንግሊዝኛ ማለት ነው። ግን my gosh የሚለው የመጣው አዲስ የመጡት የኢሉ ማን ነው የግብረ ሰዶሞችና የሌዝቢያኖች ወይም ከሔዋን በፊት ሌላ ሴት ነበረች። አይነ ጥላን እኮ ነው እንግዲህ። ከሔዋን በፊት ሌላ ሴት ነበረች እግዚአብሔር የፈጠራት። ከሕጉ ስትወጣ ጥበብ እፈልጋለሁ፣ እውቀት እፈልጋለሁ ብላ ፍሬ ስትበላ፣ ያንን ፍሬ ስትበላ ከገነት ተባራ ነው ብሎ የሚያስቡ ሌሎች ነጮች አሉ። እና ሴት አምላክ ብለው የሚያስቡ ሰዎች ስላሉ፣ ሴት አምላክ ብለው የሚያስቡ ሰዎች ስላሉ my gosh የሚለው she የሚለው he እና she አለ አይደለ? He ለወንድ ነው፣ she ደግሞ ለሴት ነው። My God የሚለውን God የሚለውን she ጨምሩበት፣ my gosh ብለው ሴት አምላክ ለማድረግ የሚጠቀሙበት system ነው። እኛ ግን እዚህ እንትን መስሎናል። ይሄ ዘመናዊነት ነው። Oh my gosh ምናምን እንላለን፣ ግን አይደለም። በጣም የመጨረሻ ብዙ system አለው ውስጡ። ሌላው ደግሞ LOL የምትሉት ነገር አለ። LOL Lucifer our Lord ማለት ነው። LOL LOL ትላላችሁ አይደል? በጣም ብዙ የተበለሻሹ የነጮች system አለ። እንደው ባካችሁን በቃ ምልክቶችን አሳዩን። እንዲያሉ እንዲያሉ ስፓይደርማን እንደዚህ ብሎ ከእጁ ላይ አወጣ። ይቺ ምልክት የእነሱ ናት። ያው ፍየሉ ነው የሚመስለው፣ ቀንድ አለው። ይሄ አፉ ነው፣ እዚህ ጋር ምናምን ፍየሉን ባፎሚት ነው የሚመስለው። ሌሎችም ምልክቶች አሉ። ይሄ እንዲህ የሚሉት ነገር አለ። እኔ አሁን እንደዚህ ብል ነገ እኔ እንዲህ ያልኳትን ፎቶ ያልኳትና ይወስዳሉ። የሆነ የተበለሻሻ አሰራር ስላለ ነው የማላሳያችሁ። እና እጅግ በጣም ከባድ የሆነ አዘቅት ውስጥ ገብተናል በምልክት እንኳን። እና ልጅቷ ሁሉንም ምንም ተነቅሳለች። መቀመጫዋ ላይ ከኋላ መቀመጫዋ ላይ ክንፍ ተነቅሳለች፣ መልአክ አንድ። ከጀርባዋ ደግሞ በስተግራ በኩል፣ እንግዲህ ልብ ያለው በግራ በኩል ነው ተብሎ ስለሚባል በጀርባ በስተግራ በኩል እንትን ተነቅሳለች። ኢየሱስ አትሉት መስቀል ላይ እባብ ተጠምጥሞ ምን ትሉታላችሁ? አሁን ይሄን መስቀል ላይ እባብ ተጠምጥሞ ልክ አንዳንድ የደብተራዎች እኔ አይቻለሁ። እዛ ወደ መርካቶ የሆነ ገድል ልገዛ ሄጄ ድርሳነ ራጉኤል የሚል መጽሐፍ አለ። ግን የራጉኤል መጽሐፍ አለ። የራጉኤል ድርሳን ሌላ ነው እና መጽሐፉ ላይ የድግምት መጽሐፍ ነው። ከኋላው በግ መስቀል ይዞ ተቀምጦ ዙሪያውን ግን እባቦች እባብ አንደኛው እባብ አንደኛውን እባብ ነክሶት፣ አንደኛው እባብ ደግሞ አንደኛውን እባብ ነክሶት፣ ይሄ ኮምፒውተር ላይ cursor ታውቋታላችሁ። ኮምፒውተር ላይ በ mouse የ mouse የኮምፒውተር mouse አለች። እንዲህ እንዲህ አድርጋችሁ ስትሉ cursor ሯ እንዲህ እንዲህ እና ኮምፒውተሩ የሆነ copy paste ስትሉ busy ምልክት የሚያሳይ የለም እንደዚህ የሚሽከረከር፣ እሷ የምን ምልክት ናት? ነጮች የዚህ የእባቦቹ የተነካከሱት የእባቦቹ ምልክት ናት። ይሽከረከራሉ። ቅርብ ጊዜ አሊያንስ የሚባል ባስ መጥቶ ነበረ። ቢጫ ባስ ኢትዮጵያ ውስጥ እዚህ ከተማ አዲስ አበባ ላይ ማለት ነው። አሁን የለም፣ ከገበያ ወጥቷል። ቀለም ቀብተው በሌላ መልክ አምጥተውት ሊሆን ይችላል። እና መሪው ላይ የሸገር ባስ ላይም አለ። መሪው ላይ የተጠመጠመ ዘንዶ፣ የራሱን ጭራ የነከሰ ዘንዶ አለ። የቻይና ምርት ነው። ይሄ የአምልኮ ምልክት ነው። የሚገርማችሁ ይሄንን ተነቅሰዋለች ልጅቷ፣ እንደዚህ አርጋ ተነቅሰዋለች። እንደዚህ አርጋ የራሱን ጭራ የነከሰ ዘንዶ ምን እንደሆነ አካተው ያምራል ነው የምትለው እና እንዴት አርጋ ታጥፈው አሁን ያሳፍራል። አሁን በስተርጅና በሽምግልና ውስጥ ሆነው የዛሬ 20 ዓመት ምናምን የተነቀሱ የድሮ አራዳዎች ወላቃ ይባላል። የድሮ አራዳ የፊት ጥርስ ወላቃ ነው ይባላል። እና የተነቀሱ ሰዎች ምናምን አሁን አሁን ሲያስቡት በጣም ያዝናሉ። በቃ ይሄ እውነትም አራዳ አራጅ ማለት ነው ብዬ እስክደመድም ድረስ አራድነት ምን እንደሆነ ግራ ሲገባኝ አሁን ዩቲዩብ ላይ አንድ እህታችን ድራማ የምትሰራ እህታችን ማነች? እህታችን የየከተማውን አራዳዎች የየክፍለ ከተማውን አራዳዎች ጨዋታ ታቀርባለች። ደስ ይላል። በጣም የምወደው ፕሮግራም ነው። ደስ ይለኛል። እዛ ውስጥ ግን መንፈሳዊ የሆነ ትውስታ አይታችኋል? እስቲ እሱን እስቲ አውሩ። እስቲ ማነው ስሟ? በእናታችሁ ጠፍቶኝ ነው። ዩቲዩብ ላይ የፍልውሃ ልጆች፣ የፒያሳ ልጆች፣ የካሳንቺስ ልጆች ወግ ጨዋታ ምናምን እያለች እያቀረበች ነው ሰሞኑን እና ደስ ይላል ወጣትነት። እኔም በሰፈሬ የለሞቴል የመገናኛ የ22 ልጆች ምናምን እያልን በጣም ደስ የሚል ፕሮግራም ሊኖር ይችላል። በእሷ ፕሮግራም ላይ ግን መንፈሳዊ የሆነ ትውስታ ያላችሁ አላችሁ ወይ? ሁሉም የሚያስታውሱት በጣም የሚያስቅ የሚኮምክ ሆኖ ግን ዓለማዊ ውድቀቶችን ዓለማዊ ትረባዎችን ምናምን ነውና እስቲ የሆነ ጥምቀት ላይ ምንጣፍ ስትሸከሙ፣ በዓል ስታከብሩ፣ ቲሸርት ስትለብሱ የተለያየ እንደዚህ አይነት መንፈሳዊ የሆኑ ትውስታዎችን ደግሞ አቅርቡ። እስቲ እህቴ እየሰማሽኝ ከሆነ ንገሯት እስቲ ይሄን ነገር ይሄን እስቲ አቅርቢ ይበሏት እና ህዝቡን ወጣቱን ወደ መንፈሳዊ ነገር ሊመራ የሚችል ትውስታዎችም ይኖሩ። ምክንያቱም ያንን ትውስታ የሰሙ የዚህ ዘመን ደግሞ የዛሬ አራዳዎች አራድነት ይሄ ስለሚመስላቸው አሁንም አራጅ ነው የሚሆኑት እና በጣም ከባድ ነው የሚሆኑ። እሱን ነው መቀጠል የሚፈልጉት ማስቀጠል። እንካ ሰላምታ በምንታ ባቡዬ ምናለ ባቡዬ እያለ ይቀጥልልሃል የድሮውን አራድነት። እና መንፈሳዊነት ነው መቀጠል ያለበት እንጂ እንዲህ አይነት አራድነት መቀጠል የለበትም። ደስ ይላል፣ በወቅቱ አልፏል፣ ደስ ይላል። ግን እስቲ ደግሞ ይቀላቀልበት መንፈሳዊነት። አሁን ደስ የሚለው ንቅናቄ ታቦትን ምንጣፍ እየረገጠ እንዲያልፍ መሬት እንዳይነካው ማድረግ የወጣቱ ደስ የሚል ትውስታ ነው። እጅግ በጣም የምወደው በጣም በቃ እግዚአብሔር የሚባርካቸው ወጣቶቹን የሚባርክበት ትልቅ ስራ ያመጣው በምን ልባርካቸው እነዚህን ወጣቶች? ሰንበት ተማሪው እየዘመረ ነው። ዲያቆኑ መስቀል ይዟል። ካህኑ ታቦት ይዟል። ጽዋ ማህበርተኞቹ ነጭ ለብሰው ይዘምራሉ። ያሸ ወጣቱን ይህንን እዚህ በስንት አንድ የሚመጣ ከስንት ዓመት አንድ የሚመጣው ወጣት እንዴት አድርጌ ልባርከው አለ። ይወደኛል፣ ማተቡን ያስራል፣ ማርያም ስትነካበት አይወድም። ስለዚህ እኔ ደግሞ ልባርከው ፈልጋለሁ አለ እግዚአብሔር። ከዛ ምንጣፍ እያነጠፈ ታቦቱን የታቦቱን ምንጣፍ እያነጠፈ እንዲሸከም ታቦቱ የረገጠውን ማለት ነው። ካህኑ በካህኑ የታቦቱ ኃይል በካህኑ በኩል አልፎ ታቦቱ ማነው ምንጣፉ ላይ አርፏልና እኔ ሲሸከመው ባርካለሁ ብሎ ተሸክሞታል። እና ሊባርክህ ያመጣበት system ስለሆነ ሴቶችም ተሳተፉበት እና ይሄንን እንደ ትውስታ አውሩት፣ እንደ ገጠመኝ አውሩት፣ ተነጋገሩ፣ ተጨዋወቱበት፣ ሳቁበት። ምክንያቱም ይሄንን ነገር ስትነጋገሩበት የበለጠ ጥቅም እንዳለው ትረዱበታላችሁ ብዬ አስባለሁ። አራድነት ወይም ደግሞ ብልጣብልጥነት ማለት መነቀስ አይደለም፣ ቋንቋዎች ማሳመር አይደለም፣ ወይም ደግሞ ሱሪ ዝቅ አድርጎ መሄድ ወይም ኮፍያ ማዞር አይደለም፣ የሆነ ሰንሰለት አንገት ላይ ማድረግ አይደለም፣ ወይ ጫት መቃም ወይ ሲጋራ ማጨስ ወይም ሽሻ፣ ይሄ አይደለም አራድነት። ይሄ መታረድ ነው። አራድነት ሳይሆን መታረድ፣ ለዲያብሎስ ራስን መስዋዕት ማቅረብ ማለት ነው። አራድነት ማለት እግዚአብሔርን ይዞ ብልጥ ዘመናዊ መሆን ማለት ነው። በቃ ሌላ ነገር የለም። ስለነበረ ሰዓቱ ለአምላካችን ስም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዘላለሙ አሜን። የዲያብሎስ መንፈስ በቤተሰብ ውስጥ ገብተህ የምትበጠብጥ በአክስት ልጅ፣ በአጎት ልጅ፣ በባል እህት ወይም በሚስት ወንድም በኩል መተህ ዝሙትም የምትፈጽም ከእህትና ከወንድም ጋር የምታጋጭ የጠቋር መንፈስ በቤተሰብ ላይ ችግር የምትፈጥር የሰላቢ መንፈስ እግዚአብሔር ይገስጽህ። የእግዚአብሔር መንፈስ በአንተ ላይ ይምጣብህ። እግርህን እጅህን ይሰርህ። ቤተሰብ ነፃ ይውጣ። አንተ የታሰርክ ሁን። አሜን።
ዓመታት ወራትን ሁሌም ታድሳለ፣ በቸርነትህም ታፈራርቃለ። በስላሴ ፈቃድ ጌታ ባንተ ሆነ፣ ሁሌ አዲስ ነህና ረድኤት ሸፈነ። ዓመታት ወራትን ሁሌ።
ታድሳለ፣ በቸርነትህም ታፈራርቃለ። በሥላሴ ፈቃድ ጌታ ባንተ ሆነ፣ ሁሌ አዲስ ነህና ረድኤት ሸፈነ። ሁሉንም በጊዜው እንደየጸባዩ
ሁሉ በእርሱ ሆነ።
በፀሐይ በዝናብ ሲያፈራርቅዩ
ሁሉ በእርሱ ሆነ።
አዲስ ዓመት መጣ በጌታ ቸርነት፣
ሁሉ በእርሱ ሆነ።
ይህ ለሚለውጥ እንዘምርለት።
ሁሉ በእርሱ ሆነ።
ይህ ለሚለውጥ እንዘምርለት። ዓመታት ወራትን ሁሌ ታድሳለ፣ በቸርነትህም ታፈራርቃለ። በሥላሴ ፈቃድ ጌታ ባንተ ሆነ፣ ሁሌ አዲስ ነህና ረድኤት ሸፈነ። ነፋሳት ሲነፍሱ እንደርሱ መታዘዝ
ሁሉ በእርሱ ሆነ።
ዘመኑ ሲለወጥ አሮጌው ሲሰረዝ
ሁሉ በእርሱ ሆነ።
ቡቃያው ቢበቅል በቃሉ ነውና
ሁሉ በእርሱ ሆነ።
ምግብን ላዘጋጀ እንሰዋ ምስጋና።
ሁሉ በእርሱ ሆነ።
ምግብን ላዘጋጀ እንሰዋ ምስጋና። ዓመታት ወራትን ሁሌ ታድሳለ፣ በቸርነትህም ታፈራርቃለ። በሥላሴ ፈቃድ ጌታ ባንተ ሆነ፣ ሁሌ አዲስ ነህና ረድኤት ሸፈነ። በዓመት መቀየር በአዲስ መስከረም
ሁሉ በእርሱ ሆነ።
በንስሐ ይሁን እስከ ዘለዓለም።
ሁሉ በእርሱ ሆነ።
እዚህ ላደረሰን መዘመር ይገባል።
ሁሉ በእርሱ ሆነ።
የተሰበረ ልብ አምላክ ይፈልጋል።
ሁሉ በእርሱ ሆነ።
የተሰበረ ልብ አምላክ ይፈልጋል። ዓመታት ወራትን ሁሌ ታድሳለ፣ በቸርነትህም ታፈራርቃለ። በሥላሴ ፈቃድ ጌታ ባንተ ሆነ፣ ሁሌ አዲስ ነህና ረድኤት ሸፈነ። ተራራው ገደሉ በውሃ ሲታጠብ
ሁሉ በእርሱ ሆነ።
እጽዋት ሲያፈሩ እኛን ለመመገብ
ሁሉ በእርሱ ሆነ።
ስራውን እናድንቅ የሚያቀዳጀውን
ሁሉ በእርሱ ሆነ።
ሰላምን እንዲሰጥ ቅዱስ አምላካችን
ሁሉ በእርሱ ሆነ።
ሰላምን እንዲሰጥ ቅዱስ አምላካችን። ዓመታት ወራትን ሁሌም ታድሳለ፣ በቸርነትህም ታፈራርቃለ። በሥላሴ ፈቃድ ጌታ ባንተ ሆነ፣ ሁሌ አዲስ ነህና ረድኤት ሸፈነ። ዓመታት ወራትን ሁሌ ታድሳለ፣ በቸርነትህም ታፈራርቃለ። በሥላሴ ፈቃድ ጌታ ባንተ ሆነ፣ ሁሌ አዲስ ነህና ረድኤት ሸፈነ።